ሰላም ሰላም ተወዳጆች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለእግዚአብሔር ይሁን። ዛሬ በ live ተከስቻለሁ። ጌታ ስሙ ለዘላለም ይባረክ። ክብር ለኢየሱስ ክርስቶስ ይሁንለት። መልእክት ይኖረናል እንግዲህ ቅዱሳን። ስለዚህ ጊዜ ያላችሁ ወገኖች ገባ ገባ በሉና የእግዚአብሔርን መልእክት ተካፈሉ እላለሁ። ስሙ ለዘላለም የተባረከና የተመሰገነ ይሁን። ኢየሱስ ጌታ ነው። ዛሬ እግዚአብሔር ይናገረናል፣ ያጽናናናል፣ ይባርከናል፣ ይጎበኘናል በቃሉ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይባረክ። ርዕሱን አልጻፍኩም፣ እጽፈዋለሁ። ስሙ የተባረከ የተመሰገነ ይሁን። ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ በሚል ርዕስ እንከፋፈላለን የእግዚአብሔርን ቃል። ጌታ የተመሰገነ ይሁን ለዘላለም። በጣም የእግዚአብሔር ቃል በብዙ ይረዳናል፣ ይጠቅመናል። ወገኖች ገብታችሁ እንድትካፈሉ በጌታ በኢየሱስ ክርስቶስ ፍቅር እጋብዛለሁ። ክብር ለጌታ ለኢየሱስ ይሁንለት። ገባ ገባ በሉ ቅዱሳን። ርዕሶችን እየጻፍኩ እገኛለሁ። ጌታ የተመሰገነ ይሁን። Share እናደርጋለን። የገባን ወገኖች share አድርጉ። ከዛ መዝሙር እጋብዝና ቀጥታ ወደ ዕለቱ መልእክት እናልፋለን ማለት ነው። ጌታ የተመሰገነ ይሁን። ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ በሚል ርዕስ ነው የምንከፋፈለው። ሻሎም ሻሎም። ተባረኩ፣ ተባረክ ወንድሜ፣ እግዚአብሔር ይባርክ። ክብር ለጌታ ለኢየሱስ ይሁንለት። ጌታ የተመሰገነ ይሁን። Share እናደርግና እንግዲህ እንከፋፈላለን የእግዚአብሔርን ቃል ማለት ነው። እግዚአብሔር ይባረክ። ክብር ለጌታ ለኢየሱስ ይሁን። Share እያደረግኩ ነው። ዛሬ ድንቅ ጊዜ እግዚአብሔር አምላክ ይሰጠናል። ቅዱሳን ወገኖች ገባ ገባ በሉና የእግዚአብሔርን መልእክት እንድትካፈሉ እጋብዛችኋለሁ። ስሙ የተባረከ ይሁን።
Share እያደረግኩ ነው ቅዱሳን። ስሙ ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እሺ፣ እግዚአብሔር ይባረክ። ክብር ለጌታ ይሁን። የገባችሁ ወገኖች welcome እላለሁ፣ welcome እላለሁ። እንኳን ደህና መጣችሁ። ተባረኩ። ክብር ለእግዚአብሔር ለአምላካችን ይሁን። እስቲ አንድ መዝሙር እንግዲህ እንዘምርና ከዛ ወደ ዕለቱ መልእክት አልፋለሁ ማለት ነው። ጌታ ይባረክ። እስቲ የአዲስ ዓለም አሰፋ በጣም አንድ ደስ የሚል መዝሙር አላት። እሱን መዝሙር እጋብዛችኋለሁ። ከዛ በኋላ የእግዚአብሔርን ቃል እናገራለሁ ማለት ነው።
I've always been straight with you. Donald Trump's tariffs would devastate our economy. Families will feel
ሃሌሉያ! ኢየሱስ ያድናል። ማካፓራ ባህዲናስ ሃሌሉያ። ወጀቡ ለምን ነካኝ? ትላንት ረዳኝ ዛሬም ነገ እንደሚያሻግረኝ እሄዳለሁ፣ ማነው የሚያቆመኝ? አሜን። እሄዳለሁ፣ ማነው የሚያቆመኝ? እደርሳለሁ አውርፈኝ። ትላንት ረዳኝ ዛሬም ነግሮኛል እንደሚያሻግረኝ እሄዳለሁ እደርሳለሁ አውርሰኝ በላይ። አሜን። እሄዳለሁ፣ ማነው እደርሳለሁ አውርሰኝ በላይ። በእኔ ላይ
ይችላል በኔ ላይ፣ የነፍሴ ጌታ አይደለም ወይ?
ይችላል በእኔ ላይ።
ሁሉን ይችላል
በእኔ ላይ ይችላል በእኔ ላይ፣ የነፍሴ ጌታ አይደለም ወይ? ይችላል በእኔ ላይ።
ድንጋዩን ክፉትን ከፊቴ ጠርጎ ተራራውን በእኔ ችሎ ማጅራቱን አለማምዶኛል ታምራቱን።
አለማምዶኛል ታምራቱን።
ማቆም ይችላል ማዕበሉን፣ ማዘዝ ይችላል ነፋሳቱን፣ ባያቆመው አውራሪሱን እሻገራለሁ ይዤ ቃሉን።
እሻገራለሁ ይዤ ቃሉን።
ውሳኔውን
ያዘዘውን
እሰይ ጠላቴ ንብረት ነው። ሞት አይሆንም
በሕይወቴ
ገልብጦታል።
ገልብጦታል።
የአባቶች ትናንት የረዳኝ
ሳይ ዛሬ ነግሮኛል እንደሚያሻግረኝ።
እንደሚያሻግረኝ
እሄዳለሁ ማነው
የሚያቆመኝ?
እደርሳለሁ አውሬው ሳይበላኝ። እሄዳለሁ
ማነው የሚያቆመኝ?
እደርሳለሁ አውሬው ሳይበላኝ።
የሚሆንለት እሱ ነው፣ የሚቆምለት እንዳሰበው፣ የእድሜን ቁጥር የሚያዘው የአባቶች አምላክ የኔ ነው።
የአባቶች አምላክ የኔ ነው።
ስለዚህ ለምን ሽንፈት ላውራ? ለትንሽ ነገር
እንደተፈራ
ልታመን እንጂ ስሙ እግዚአብሔር በተባለው።
ስሙ እግዚአብሔር በተባለው
ውሳኔውን
ይውሰደው
እሱ የጠላቴ ንብረት ነው። ሞት አይሆንም
በሕይወቴ ገልብጦታል፣ ገልብጦታል።
የአባቶች አምላክ የረዳኝ
ትናንት ዛሬ ነግሮኛል እንደሚያሻግረኝ።
እንደሚያሻግረኝ
እሄዳለሁ
ማነው የሚያቆመኝ?
እደርሳለሁ አውሬው ሳይበላኝ። እሄዳለሁ
ማነው የሚያቆመኝ?
እደርሳለሁ አውሬው ሳይበላኝ።
Hundumaa
Nanarratti danda'a kanarratti danda'a kanarratti
Gooftaan lubbuu koo miti.
danda'a kanarratti Kanarratti danda'a kanarratti danda'a kanarratti
Hundumaa danda'a. Gooftaan lubbuu koo miti.
danda'a kanarratti.
የአባቶች አምላክ ትናንት የረዳኝ ዛሬም ነግሮኛል እንደሚያሻግረኝ።
ሳይ እሄዳለሁ ማነው የሚያቆመኝ? እደርሳለሁ አውሬው ሳይበላኝ። ሃሌሉያ! እስቲ እግዚአብሔር ይባርክሽ በሏት። ሃሌሉያ! ክብር ለኢየሱስ ይሁን። እሄዳለሁ ማን ነው የሚያቆመኝ? እደርሳለሁ አውሬው ሳይነካኝ። ክብር ለኢየሱስ ይሁን። የአባቶቼ አምላክ ትላንት የረዳኝ፣ ሃሌሉያ፣ ይረዳናል ወዳጆቼ። እግዚአብሔር የተመሰገነ ይሁን። ዛሬም ነግሮኛል እንደሚያሻግረኝ። እሄዳለሁ ማን ነው የሚያቆመኝ አለች። ኢየሱስ ጌታ የድል መዝሙር ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እስከ ምድር ዳርቻ ድረስ እንድንሄድ አዞናል ወዳጆቼ። እምቢ ካላችሁ፣ የእግዚአብሔር መንግስት ከገፋችሁ፣ እነሆ ወደ አሕዛብ ዘወር እንላለን። ሃሌሉያ! እስከ ምድር ዳር ድረስ እንድንሄድ አዞናልና አሉ። ስለዚህ እንሄዳለን ወዳጆቼ። ስሜት አይደለም እየዘመረችው፣ እውነት ነው። ክብር ለኢየሱስ ይሁን። በጣም በጣም ነው የተባረኩት በዚህ ማለዳ፣ በዚህ ዝማሬ ማለት ነው። ጌታ ኢየሱስ የተባረከና የተመሰገነ ይሁን። ክብር ለኢየሱስ ይሁን። እስቲ እግዚአብሔር ይባርክሽ በሏት። ክብር ለጌታ ይሁን። አዎ፣ እንዲህ አይነት አንበሳ አንበሳ የሆኑ ዘማሪዎች አሉልን። ኢየሱስ ጌታ ነው። ጌታ የቀሰቀሳቸው እግዚአብሔር አምላክ ስሙ የተባረከ ይሁን። እኔ በጣም የሰዎችን ጸጋ appreciate ማድረግ እወዳለሁ፣ ደስ ይለኛል። እግዚአብሔር አምላክ ስሙ ይባረክ።
እንልመድ ወዳጆቼ። Appreciate ማድረግ ምንም ምንም አይደለም። ሰዎችን አላግባብ አለቦታቸው መስቀል ነው እንጂ appreciate ማድረግ በጣም ወሳኝ ጥሩ ነገር ነው። ጌታ ይባረክ። እንግዲህ ዛሬ ወዳዘጋጀሁት ጌታ ወደ ሰጠኝ መልእክት ነው ዛሬ የማልፈው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ በሚል ርዕስ እንነጋገራለን። ወሳኝ የሆነ ትምህርት አዘል መልእክት ነው ወዳጆቼ። ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ። ኢየሱስ ጌታ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን የኔ ጌታ። ተልእኳችን መንግስት ይሁን እግዚአብሔር ሆይ፣ አጀንዳችን መንግስት ይሁን ጌታ ሆይ። እኛ ብቻ ገብተን አንቅር፣ ሌሎችንም ማስገባት እንዲሆንልን አቤቱ የማስገባት ምክንያት እንድታደርገን በኢየሱስ ስም እጸልያለሁ። ለዚህ ኃይል፣ ለዚህ እውነት መጋደልን እንድትሰጠን እግዚአብሔር አባት ሆይ በጌታ በኢየሱስ ስም እለምንሃለሁ። የኔ ጌታ፣ የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት ተብሎ ተጽፏል። ጌታ ሆይ በመንፈስ ቅዱስ በሆነ ደስታ ውስጥ፣ በመንግስት ደስታ ውስጥ በኢየሱስ ስም አስገባን። ሃሌሉያ። ማካፓራባሃዲና። ኢየሱስ ጌታ፣ በመንግስት ደስታ ውስጥ መግባት ይሁንልን የኔ ጌታ። ኦ ጌታ፣ ዓለም በመብል በመጠጥ ይደሰታል፣ በሚጠጣ በሚበላ። እግዚአብሔር አባት ሆይ ጓደኛውን ጎረቤቱን እየሰበሰበ ጌታ እንብላ እንጠጣ፣ ደስ ይበለን፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ። በጽድቅ የነቃ ሰው በእግዚአብሔር መንግስት ይደሰታል። እግዚአብሔር አባት በኢየሱስ ስም በጽድቅ አንቃን የኔ ጌታ። ሃሌሉያ። የእግዚአብሔርን መንግስት የመብልና የመጠጥ ጉዳይ እንዳናደርገው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ትረዳን ዘንድ ጸለይኩኝ። ኦ ጌታ ሆይ በመንፈስ ቅዱስ በሆነ ደስታ ውስጥ በመግባት መንግስትን እንድናሰፋ እግዚአብሔር አባት ሰዎችን እንድናስገባ እኛም እንድንገባ አባት ሆይ በመንፈስ ቅዱስ ኃይል እንድንለኮስ በኢየሱስ ስምና ስልጣን እጸልያለሁ። ጌታ ሆይ ስምህ ይባረክ። በዚህ ትምህርት እኔንም ባሪያህን ስለምትረዳኝ አመሰግናለሁ። ለሕዝብ የተገባውን እውነት እናገር ዘንድ በኢየሱስ ስም እርዳኝ። ስምህ ይባረክ። ክብር ለአንተ ይሆን። በጌታ በኢየሱስ ስም ጸለይኩኝ። አሜን። ሃሌሉያ። ክፉ የታሰረ ይሁን፣ አጋንንት የተመታ ይሁን፣ ዘንዶ ይወጋ፣ እባብ ይወጋ፣ ጊንጥ ይወጋ፣ ሰማይን የሚቆልፍ ይወጋ። ሃሌሉያ። ይሰበር። ኢየሱስ ጌታ። ጌታ ሆይ ተመስገን። ክብር ለአንተ ይሁን። የጨለማ ስራ የፈረሰ ይሁን፣ የአጋንንት ስራ የፈረሰ ይሁን። በዚህ መስመር ላይ connection ን ሊቆላልፍ የሚነሳ የፈረሰ ይሁን። በሰው ሕይወት ድንዛዜን ያመጣ የፈረሰ ይሁን። ተባረክ ጌታ ሆይ ተመስገን። ክብር ለአንተ ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ። አሜን። ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ ብያለሁ። እንግዲህና የተነሳውበት ሐሳብ የሐዋርያት ሥራ ምዕራፍ 14 ቁጥር 8 እስከ 23 ነው። እኔ በማንበብ ብዙ ላደክማችሁ አልፈልግም። እናንተ ቤታችሁ ሄዳችሁ ማንበብ ትችላላችሁ። ግን ሐሳቡን በጥቅሉ እዳስሰዋለሁ። እግዚአብሔር የተመሰገነ ይሁን። ዋናው ልነሳበት የፈለግኩት ነገር ምንድን ነው? ጳውሎስ quote ያደረገው ዋነኛውን የምንባቡን ቁልፍ ሐሳብ ነው መንካት ወይም ማንሳት የፈለግኩት። ያ የምንባብ ቁልፍ ሐሳብ ምንድን ነው? ቁጥር 22 ላይ ያለ ሐሳብ ነው። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያም ተመለሱ ብሎ የእግዚአብሔር ቃል ይናገራል። በግዕዙ ምን ይላል መሰላችሁ? እንግዲህ ከቤተ ክህነት የመጣን ስለሆንን ግዕዝም እንጠቅሳለን። እስመ በብዙኅ ጻማ ወሕማም ሀለወነ ንባእ ውስተ ቤተ እግዚአብሔር። እግዚአብሔር የተመሰገነ ይሁን። በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ ብሎ ነው የሚናገረው። እግዚአብሔር የተመሰገነ። ወንጌል አልጋ ለአልጋ አይደለም ወዳጆቼ። ወንጌል ምን አለበት? ዋጋ መክፈል አለበት። ወንጌል መታሰር አለበት። ወንጌል መደብደብ አለበት በውስጡ ወዳጆቼ። አዎ፣ ለዚህ ነው የተደበደበው ጳውሎስ ይሄንን ጥቅስ ያነሳው። እግዚአብሔር የተመሰገነ ይሁን። በብዙ መከራና ፈተና፣ እስመ በብዙ ጻማ ወሕማም ሀለወነ ንባእ ለመንግሥተ እግዚአብሔር፣ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ብሎ ነው የተናገረው። እግዚአብሔር የተመሰገነ ይሁን። በብዙ መከራና፣ ተመልከቱ፣ እዚህ ቦታ ላይ በብዙ መከራና ፈተና ነው ወንጌል የሰበኩት እንጂ የተመቻቸ ስቴዲዮም ወይም ደግሞ መድረክ ተዘጋጅቶላቸው man of God መጣ ተብለው ተጨብጭቦላቸው ማይኩ ተሰጥቷቸው ጎንበስ ተብሎላቸው አይደለም ወዳጆቼ። አዎ፣ ወንጌልን ሲሰብኩ እነዚህ ሰዎች መከራ ደርሶባቸው ነው። አዎ፣ የዛሬዋን ቤተ ክርስቲያን ይሄ እውነት ያንቃት እላለሁ። አዎ፣ ምናልባት ወንጌል አልጋ ለአልጋ መስሎን ጀምረነው ከሆነ፣ ምናልባት ወንጌል የመድረኩን ማሸብረቅ አይተን ጀምረነው ከሆነ፣ ወንጌል ሐሞት አለበት፣ ወንጌል ድብደባ አለበት። አዎ፣ እንደዚህ ሽቶ ተነስንሰን አሁን እኔ እንደለበስኩት ለብሰን የምንሰብክ ብቻ አይደለም፣ ከረባታችን ተጎትቶ ደግሞ ከአፈር ጋር አደባልቀውን ተደብድበንም ወንጌል እንሰብካለን። አዎ፣ ይሄን ለዚህ ነው ጳውሎስ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ያለው ከዚህ የተነሳ እና አንዳንድ ሰዎች አሁን ወንጌልን ምቾት አድርገዋል። ምንም ነገር የሌለበት በቃ ደሞዝ፣ ከፍታ፣ ክብር የተለያየ እውነት ነው። የእግዚአብሔር ሰዎች ወንጌልን ሰብከው ከፍ ይላሉ። እግዚአብሔር ይባርካል፣ አይባርክም አላልኩም ወዳጆች ሆይ። መንግስቱ በሰፋ ቁጥር የእግዚአብሔር ሰዎች ይባረካሉ። ነገር ግን ይሄ ብቻ አይደለም፣ ዋጋ በሚያስከፍል መንገድም ደግሞ የእግዚአብሔር ሰዎች ያልፋሉ። ወዳጆቼ፣ ክብር ለኢየሱስ ይሁን። ይሄን ግምት ውስጥ ልናስገባ ወዳጆቼ ይገባል። አለበለዚያ ወደኋላ አንቺ ሴት የምትይውን ሰው አላውቀውም ብሎ ጴጥሮስ እንደ ካደ በሮዴ ፊት ትክዳለህ፣ እነግርሃለሁ። Senior ምናምን ተብለህ የተቀመጥክ፣ senior ቀርቶ እኔ ክርስቲያንም አይደለሁም ብለህ እኮ ልትክድ ትችላለህ። ስለዚህ አንዳንድ ጊዜ ልናስብበት ይገባል ወዳጆቼ። ክብር ለኢየሱስ ይሁን። አዎ፣ ስለዚህ አሁን እኔ የተመቸ አገር ነው፣ ምንም በቃ ፖሊስ አለበት፣ መብት የተጠበቀ ነው። ስለዚህ በአዳራሼ እሰብካለሁ። ነገ ደግሞ አታውቅም፣ ወደ ጋምጎፋ፣ ወደ ጋምቤላ ሄደህ ስበክ ብሎ ዋጋ ሂድና መከራ ተቀበል ብሎ ሊልክ ይችላል እንዴ። ስለዚህ አገር ለውጫለሁ ብለን የምንለው ነገር አይደለም ወዳጆቼ። ጳውሎስን እኮ ሂድ ስለ ስሜ መከራ ተቀበል ብሎታል እኮ። ወደ ኢየሩሳሌም እኮ ላከው። ከዛ በኋላ የኢየሩሳሌም ሴቶች አለቀሱ። ጳውሎስን ማጣት ስላልፈለጉ ይሞትብናል። አይደለም ለመከራ፣ አጋቦስ የተባለው ነቢይ እኮ አሰረውና እንዲያ መታጠቂያውን ወስዶ በቃ እንዲህ አይነቱን ሰው በኢየሩሳሌም ያስሩታል አለው። ብዙ መከራ ይቀበላል ብሎ በሚናገርበት ሰዓት ትንቢታዊ መልእክት ሲያመጣ የኢየሩሳሌም ሴቶች ማልቀስ ጀመሩ። ወዳጆቼ፣ ልቤን እየሰበራችሁ ምን ማድረጋችሁ ነው? አይደለም ለእስራት፣ ለመከራ፣ ለሞት ሳይቀር የተዘጋጀው ነኝ አለና ከጉዞ ወደኋላ አላለም፣ ሄደ። ስለዚህ እንደዚህ ልትላክ ትችላለህ፣ እነግርሃለሁ። አዎ፣ ስለማይመስለን ዛሬ ወዳጆቼ ከኔ ወዲያ ብለናል። ወዳጆቼ አይገባም፣ ልክ አይደለም። ስለዚህ ሚዛናዊ ልንሆንና balance ልናደርግ ነገሮችን ያስፈልጋል። ዛሬ እድሉ ስለተሰጠኝ ነው የምሰብከው የማገለግለው። አዎ፣ ነገ ደግሞ እኮ ላልችል ሁሉ እችላለሁ፣ አቅም ሊያንሰኝ ይችላል ማለት እኮ ጤነኝነት ነው። አዎ፣ ጤነኝነት ነው ወዳጆቼ። በትህትና ነገሮችን መመልከት ጤነኝነት ነው። አዎ፣ ጤነኝነት ነው።
ጌታ ስለፈቀደልህ ነው እንጂ አንድ ሰው እኮ ሊያስቆም ይችላል። አዎ፣ አንድ ሰው ሊያስቆመን ይችላል ወዳጆቼ። ወንጌል ቀላል አይደለም። ብዙ መስዋዕትነት የሚጠይቅ፣ ብዙ ጸሎት የሚጠይቅ፣ ብዙ እንባ የሚጠይቅ ጉዳይ እንጂ የመድረክ ጉዳይ አይደለም። ፑልፒት ስለተዘጋጀ፣ ድምፅ ማጉያ ስላለ የምናስተዋውቀው ወይም የምንተዋወቀው ጉዳይ ሳይሆን ወንጌል ዋጋ የመክፈል ጉዳይ ነው። ብዙ አባቶች ከኛ በፊት ተደብድበዋል። እኔ ያውቃለሁ። በሆራ ደብረ ዘይት የተደበደቡ አገልጋዮች፣ የታወቁ ሰዎች ሆራ ድረስ ተደብድበው፣ አንተነ ፓስተሩ፣ አንተነ መጋቢው ተብለው ተደብድበው ደም በደም ሞተ ተብለው እንደ ጳውሎስ ትተዋቸው የሄዱ ብዙ ሰዎች ሄዳችሁ መጠየቅ ትችላላችሁ። ያሻገረኝ በድል ያወጣኝ የሚለውን መዝሙር፣ ሰባራውን ድልድይ ገጥሞ ያሻገረኝ ብለው የዘመሩ እኮ ወዳጆቼ ዋጋ የከፈሉ ሰዎች ናቸው። በእኛ ዘመን እንኳን አሁን በቅርቡ ወዳጆቼ ቀላል አይምሰላል፣ በጣም ከባድ ነው። ስለዚህ ዋጋን መተመን በጣም ያስፈልጋል ወዳጆቼ። ክብር ለኢየሱስ ይሁን። ዋጋውን የተመነ ሰው ደግሞ ሚዛናዊ ነው፣ አይኮራ፣ አይመካ ወዳጆቼ። አዎ፣ እና በጣም አስቡ። አዎ፣ እኔ ያው ካናዳ ነው ያለሁት፣ አሜሪካ ያሉ አሉ፣ ሰሜን አሜሪካ ያሉ አሉ። ምን እያለ ነው ሊሉ ይችላሉ። አዎ ልክ ነው፣ የተመቸ ሀገር ነው እኔም ያለሁት። ነገር ግን በብዙ መከራና ፈተና ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልገናል። አዎ፣ በብዙ መከራ፣ በብዙ መከራና ፈተና የለም ብለህ ተዘናግተህ ከሆነ ወዮልህ። አዎ፣ ነገ ሊመጣ ይችላል። ነገ። አዎ፣ በጣም ይገርማል። ወደ ላይ ሄዳችሁ ስትመለከቱ፣ የእግዚአብሔርን ቃል ስታዩ ወዳጆቼ፣ ጳውሎስን የሞተ እስኪመስል ድረስ በአንጾኪያ አይሁድ፣ ከአንጾኪያ ከኢቆንዮ የመጡ አይሁድ ሕዝቡን አባብለው ጳውሎስን ወገሩ ነው የሚለው። የሞተ መስሏቸው ከከተማ ወደ ውጪ ጎተቱት። ደቀ መዛሙርቱ ግን ከበውት ሳሉ ተነስቶ ወደ ከተማ ገባ ነው የሚለው። በነገውም ከበርናባስ ጋር ወደ ደርቤን ወጣ። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮ፣ ወደ አንጾኪያ ተመለሱ ይላል። የሞተ እስኪመስል ድረስ ሕዝቡን አባብለው ወገሩ ይላል። አያችሁ? አዎ፣ እንዲህ አይነት ወገራ አለ። እነግርሃለሁ። እስጢፋኖስ ብቻ አይደለም፣ አንተም ትወገራለህ፣ አንቺም ትወገሪያለሽ። Woman of God የተባልሽ፣ man of God የተባልክ ትወገራለህ። አዎ፣ እንዲህ አይነት ነገር አለ። ለዚህ ነው ጳውሎስ በቃ አሁን ያቆም ከከተማ ሁሉ እኮ ነው ጎትተው ያወጡት። የሞተ መስሏቸው ትተውት ሄዱ ይላል። ከዛ በኋላ ደቀ መዛሙርቱ ከበውት ሳሉ ነው ተነስቶ ይሄንን ቃል የተናገረው። በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል አለ። አየህ፣ እንዲህ ተጎትተህ የምትወገርበት time አለ። ዛሬ ለምን እንኮራለን ወዳጆቼ? ኩርት ያሉ አገልጋይ አሉ በየከተማ ኩርት ብለው በቃ እኔ ይገርመኛል። እንዴ ወንጌል እኮ የእኛም ምርጫ አይደለም። እንደው ጌታ ዕጣ ወድቆብን የምናገለግለው እንጂ ቀላል አይደለም እኮ፣ የሚመረጥ አይደለም። ፈተና አለበት፣ መከራ አለበት ወዳጆቼ። አዎ መከራ አለበት። ለዚህ ነው ይሄ ሰው በቃ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ያለው ከዚህ የተነሳ ነው። እና ለምን እንዲህ አለ ብላችሁ ብትሉ ወደ እግዚአብሔር መንግሥት የመግባትና የማስገባት ዓላማ ስላለው ነው። ሃሌሉያ። አየህ፣ መጽሐፍ ምን ይላል? በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ ተጠርታችኋል ይላል። አማኝ መከራም ሊቀበል የተጠራ ሊያምን ብቻ አይደለም። ትላንትና ጌታን ተቀብሎ ወስኖ በማግስቱ ዛሬ መከራ ሊቀበል ይችላል። ይህንን ግምት ውስጥ ማስገባት አለብን። እና ይሄንን ነው ጳውሎስ እየመለሰ ያለው። ወደ እግዚአብሔር መንግሥት በብዙ መከራና ፈተና እንገባ ዘንድ ያስፈልገናል ያለው ከዚህ የተነሳ እኔ አንተ አማኝ ሆኜ እንዴት ይሄ ደረሰብኝ፣ እንዴት ይሄ ነገር መጣብኝ የሚሉ ሰዎች ስላሉ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል። እና ጳውሎስ እንግዲህ ወደ እግዚአብሔር መንግሥት የመግባትና የማስገባት ዓላማ ነበረው። ዓላማ ስለነበረው ይሄንን ውግረት አሜን ብሎ ተቀበለ። አላጉረመረመም፣ አላለቀሰም፣ አልተማረረም፣ አልተንገሸገሸም። ወዳጆቼ ይህንን ውግረት አሜን ብሎ፣ ሃሌሉያ፣ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ማለት እኮ አሜን ብሎ መቀበልን የሚያመለክት ነው። አዎ ተገቢ ነው ብሎ የተቀበለ ነው። ክብር ለኢየሱስ ይሁን። በዚህ ውስጥ ጳውሎስ የታየው ውግረቱ ሳይሆን ወደ እግዚአብሔር መንግሥት እሱም ሆነ ሰዎቹ መግባታቸው፣ በመከራና በፈተና ውስጥ እንኳን ቢሆን ወደ እግዚአብሔር መንግሥት መግባታቸው ነው የተመለከተው። ዓላማ ስላለው እግዚአብሔር የተመሰገነ ይሁን ለዘላለም። ዓላማ ስላለው ወዳጆቼ ሞተ ተብሎ ከተጣለበት ቦታ ብድግ አለ። ሃሌሉያ! ወዳጆቼ ሆይ አይደለም ውግረት እኮ የአንድ ሰው ንግግር ያቆስላል። መነሳት አትችልም። The next time አገልግሎት ቢኖርህ ታቆማለህ፣ ተንገሽግሸህ ትቀራለህ። ጳውሎስ ግን ተነሳ። ሃሌሉያ! ኢየሱስ ጌታ። ብድግ አለና በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል አለ። እግዚአብሔር የተመሰገነ ይሁን። ቀላል አይደለም እኮ በድንጋይ መቁሰል አለ። በድንጋይ ነው የተወገረው ይሄ ሰው፣ እንደ እባብ ነው የቀጠቀጡት። መቁሰል አለ፣ የአጥንት መሰበር አለ፣ መድማት አለ። መጽሐፉ አልጻፈልንም እንጂ ጳውሎስ ሳይደማማ ይቀራል፣ ሳይቆስል ይቀራል፣ ሳይፈነከት ይቀራል። ተፈንክቷል እኮ። ነገር ግን ከፍንከታው ይልቅ መንግስቱ ታየው። ኢየሱስ ጌታ። በብዙ መከራና ፈተና ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልገናል አለ። ክብር ለኢየሱስ ይሁን። ዛሬ ምናልባት ፍንከታ የደረሰባችሁ፣ መድማት የደረሰባችሁ፣ ድብደባ የደረሰባችሁ ሰዎች በብዙ መከራና ፈተና ወደ እግዚአብሔር መንግስት ትገቡ ዘንድ አላችሁና አትሳቀቁ ወዳጆቼ፣ አትሸበሩ፣ አትረበሹ። እነ ጳውሎስም ይሄንን ተቀብለዋል። የዛሬው ውግረት ከአሕዛብ የመጣ አይደለም እኮ፣ ከማያምኑ ሰዎች፣ ካመኑ ሰዎች ይመጣል። አንዳንዴ ከክፋት የተነሳ፣ ከቅናት የተነሳ የእግዚአብሔር ጸጋ የተገለጠባቸው ሰዎች ሲነሱ በድንጋይ አይደለም እንወግረው፣ በሐሳብ እንወግራለን። አትችልም፣ አቅም የለህም፣ ለዚህ ነገር አትበቃም፣ አንተ ደካማ ነህ፣ አንተ ደግሞ ትላንትና መጥተህ የተለያየ በቃ ምንም ነገር የለህም፣ ልዩ ልዩ rejection፣ የተለያየ ነገር እኮ ከውግረት አይተናነስም። በአንድም በሌላም መንገድ ብዙ አይነት ውግረት አለ። እኔ እንደውም በድንጋይ ሰዎች ቢወግሩኝ ይሻለኛል፣ በሐሳብ ከሚወግሩኝ ወዳጆቼ፣ በተንኮል ከሚወግሩኝ፣ በተለያየ ነገር ያውም አማኝ ተብለው አገልጋይ ተብለው ከሚወግሩኝ በድንጋይ አሕዛብ ቢወግረኝ ይሻለኛል። እሱ ነው የሚሻለኝ ወዳጆቼ። ክብር ለእግዚአብሔር ይሁን። አዎ፣ በሐሳብ ግን መወገር በጣም ቀላል እንዳይመስላችሁ። ቀላል ሞትን ያስመኛል። ኤልያስ እኮ በኤልዛቤል በተወገረ ጊዜ ወዳጆቼ፣ ዛቻ በደረሰበት ጊዜ የሆነውንና የተንገሸገሸውን ነገር እዩ። ሞትን ተመኘ ለራሱ። ግደለኝ፣ እኔ ከአባቶቼ አልበልጥም። አይደለም ሰማይ ሊቆልፍ ሊከፍት ሊዘጋ፣ አይደለም እሳትን ሊያመጣ ወዳጆቼ፣ ቀላል አይደለም። ሰዎች ሊያደናቅፉ ሲፈልጉ በሐሳብ ነው የሚወግሩ፣ በተንኮል። ኤልዛቤላዊ መንፈስ ዛሬ በቤተ ክርስቲያን ውስጥ አለ። ኤልዛቤሎች ያልተለወጡ አሉ ወዳጆቼ፣ ወጋሪ የሆኑ። እግዚአብሔር አምላክ ይታደጋችሁ ወዳጆቼ። ለዚህ አይነተኛው ምክንያት ምንድን ነው? መፍትሄው መጸለይና መንፈሱን መስበር ነው። ክብር ለእግዚአብሔር። እኔ ምርጫ አላደርግም ወዳጆቼ። አዎ፣ ውጊያ መሆኑን ሳውቅ ወደኋላ አልልም፣ አፈርሰዋለሁ። አገልጋይ ነው እንደዚህ ነው፣ ሂድ አንተ ሰይጣን ነው ያለው። የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነብኛል ብሎ ነው የገሰጸው። ወዳጆች ገስጻለሁ። እባቡ ይወድቃል፣ እኔ ወደፊት እሄዳለሁ። ኢየሱስ ጌታ። ዘንዶ ይወድቃል፣ እኔ ወደፊት እሄዳለሁ። ክብር ለኢየሱስ ይሁን። ስለዚህ ያመለጥነው፣ አዎ፣ ሁሉን አለቅነትን ገፎ በግልጥ ባሳየው ጌታ፣ ሃሌሉያ! በኢየሱስ ነው ያመለጥነው እንጂ ስንት ኤልዛቤሎች እኮ አብቅቶላችኋል ብለውን ነበረ ወዳጅ፣ ወግረውን፣ አድምተውን፣ አቁስለውን ወዳጆቼ። ነገር ግን ኢየሱስ ለጳውሎስ መነሳትን እንደሰጠው ለአንቺና ለእኔ መነሳትን ሰጠ። ሃሌሉያ ሃሌሉያ! በየዕለቱ ወዳጆች የሚሰነዘርባችሁ ነገር ቀላል እንዳይመስላችሁ። በጣም ለጌታ ስትተጉ ጠላት የሚሰነዝረው ብዙ ነገር አለ። ደምተህ እንድትቀር፣ ቆስለህ እንድትቀር፣ አዎ ለምንም እንዳትበቃ አድርጎ አኮላሽቶ አሽመድምዶ ሊያስቀር ይፈልጋል። ነገር ግን ተነሳና ገስጸው። ክብር ለኢየሱስ ይሁን። መንገድን ይለቃል ኢየሱስ ጌታ። ጳውሎስ መገሰጽ ልማዱ ነው። እዚህ ጋር ተነሳ አቅም አግኝቶ፣ እዛ ጋር ግን እፉኝቱ ስትነድፈው ታውቃላችሁ፣ ወረወራት እሳት ውስጥ ነው የሚለው። ይሞታል ብለው ሲጠብቁ በሕይወት ኖረ። ከዛ በኋላ ሀሳባቸውን ለወጡና አምላክ ነው አሉ። ስለዚህ እፉኝቶችን እንዲያርጋችሁ እሳት ውስጥ ጣሏቸው እንዲቃጠሉ። እኔ ደስ ይለኛል እፉኝቷን ሳትነድፈኝ ማቃጠል። ሃሌሉያ! የእግዚአብሔር መንግሥት ጠላት እንደሆነ ሳውቅ እፉኝቱን እገስጻለሁ፣ ይቃጠላል። መንገዴ ነፃ ይሆናል፣ ሰማይ በላይ ይከፈታል። ኢየሱስ ለዘላለም ጌታ ነው። ጳውሎስ እንግዲህ ይሄንን ነው ያደረገ ወዳጆቼ። አዎ ክብር ለእግዚአብሔር ይሁን። ተነሳና ሄደ። በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ብሎ ከዛ በኋላ ሽማግሌ ሾሞ ላመኑት ጌታ አደራ ሰጠ ይላል። ብዙዎችን እየመከረ እያጠናከረ የእግዚአብሔር መንግሥት። ክብር ለእግዚአብሔር ይሁን እና መከራ ቀላል አይደለም። መጽሐፍ ቅዱሳችን ምን ብሎ ይናገራል? የእግዚአብሔርን ሐሳብ በደንብ እንድታዩ እፈልጋለሁ። ልትቀበለው ያለውን መከራ አትፍራ ይላል። መከራ እኮ ያስፈራል። ቀላል አይደለም። ብዙ ጸሎት የሚያስፈልገን ለዚህ ነው። መከራ አይደለም ማስፈራት፣ ያስክዳል። ያስከውን ዓላማ እንድትጥል ያደርጋል። መከራ ቀላል አይደለም። የጀመርከውን ስራ እንድታቆም ያደርጋል። የደረሰብን እናውቃለን ወዳጆቼ። ነገር ግን መጽሐፍ ምን ይላል? ሃሌሉያ! ራእይ 2:10 እስከ 11 ላይ እንዲህ ይላል፣ ልትቀበለው ያለውን መከራ አትፍራ። ወይ እስቲ አሜን ሃሌሉያ! ልትቀበለው ያለውን መከራ ምን አትበል፣ አትፍራ። ይሄ ቃል ለዮሐንስ ወይም በዛን ዘመን ላሉ ሰዎች ብቻ ነው፣ ለእኛም እኮ ነው። ልትቀበለው ያለውን መከራ ምን አትበል፣ አትፍራ። ክብር ለኢየሱስ ይሁን። አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንክሁን የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም ይላል። እስከ ሞት ድረስ አይደለም ልትቀበል ያለውን መከራ መፍራት፣ እስከ ሞት ድረስ የታመንክሁን ይላል። የሕይወትን አክሊል እሰጥሃለሁ። ክብር ለኢየሱስ ይሁን። ስለዚህ መከራ ያስፈራራችሁ ሰዎች ልትቀበሉት ያለውን መከራ አትፍሩ። ሁሉ ነገር ከልኩ አያልፍም፣ ከልኩ አያልፍም። ክብር ለኢየሱስ ይሁን። ልትቀበለው ያለውን መከራ ምን አትበል፣ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባ አለው። ዲያብሎስ ምን ይስራ? በደካማ ሰዎች እያለፈ ይፈትንሃል፣ ይፈትንሻል። እስር ሁሉ ሊያስገባ ይችላል። እኔ በጥቂቱ አገር ቤት በነበርኩ ሰዓት ብዙ አልልም፣ በጣም ትንሽ ነው፣ በጥቂቱ አይቻለሁ። ክፉዎች ቀናተኞች እስር ቤት አስገብተውኝ ያውቃለሁ። አሳደውኝ ያውቃለሁ። ሊደበድቡኝ ያመለጥኩባቸው ብዙ ጊዜያቶች እንዳሉ አውቃለሁ። ብዙ አይደለም ግን በጣም ጥቂት ነው። እኔ ማወራውም አይደለም። ብዙ ከኔ በፊት የተቀበሉ መዓት ሰዎች ስላሉ ወፌላ ላይ የገቡ ሁሉ እኮ አሉ። ዲያብሎስ ምን ይስራ ወዳጆቼ? አንተን ማሰቃየት ነው፣ አንተን ማስፈራራት ነው። ነገር ግን ልትቀበለው ያለውን መከራ አትፍራ ይላል እግዚአብሔር። ሃሌሉያ። በወህኒ እንዲያገባ አለው ዲያብሎስ አንዳንዶቻችሁን 10 ቀንም መከራ ትቀበላላችሁ፣ እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጣል። ቢያስፈልግም እኮ እስከ ሞት ድረስ መታመን አለ። አትፍራ ያለ እግዚአብሔር ፍርሃትን ከሕይወታችን ያነሳል። ወዳጆቼ ክብር ለኢየሱስ ይሁን። ሃሌሉያ።
ስለዚህ ጳውሎስ ሲመስለኝ አትፍራ የተባለ ይመስለኛል እና በድፍረት በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልጋል ብሎ ወዳጆቼ መዋረዱን ከምንም ነገር የቆጠረው አትፍራ የሚለው ድምፅ እሱ ጋር ደርሶ ነው። ሃሌሉያ። እግዚአብሔር ስትወገር እኮ ስትወገር አትፍራ ይላል። ሃሌሉያ። አዎ የለቅሶ ጊዜ ነው፣ ዘምር ይላል እግዚአብሔር። ኢየሱስ ጌታ። ሰዎች ይወግሩሃል፣ አንተ ትዘምራለህ። ሰዎች ያዋርዱሃል፣ አንተ ታመሰግናለህ። ሃሌሉያ። አለመፍራት ማለት ይሄ ነው። አትፍራ። እንዴት ደስ ይላል መሰላችሁ። አንዳንዶች ሰዎች ሳዋርደው ወንጌል ያቆማል። ስሰድበው፣ ስቀነጥሰው፣ ወይም ዘሩን ስነካ ወይም ደግሞ የተለያየ ነገር ያቆማል revival። ኧረ አናቆምም። ሃሌሉያ። ልትቀበለው ያለውን መከራ አትፍራ። ሃሌሉያ። ኢየሱስ ጌታን አይደለም አለመፍራት፣ እስከ ሞት ድረስ የታመንክ ከሆን የሕይወትን አክሊል ምን አደርጋለሁ አለ እሰጥሃለሁ ብሎ ወዳጆቼ ሆይ ተናገረ። እግዚአብሔር የተመሰገነ ይሁን። ስለዚህ አንፍራ ወዳጆቼ፣ ጸጋ አለ። ከመከራ ጋር ጸጋ አለ። ከመከራ ጋር መውጫ አለ። ያለ እግዚአብሔር ፈቃድ አትሞትም። እናንተ ከድንቢጦች አትበልጡም ምን ይላል? አንዲቷ ድንቢጥ ያለ አባታችሁ ፈቃድ አትሸጥም አለ። አትሞትም ያለ እግዚአብሔር ፈቃድ። ክብር ለኢየሱስ። የእግዚአብሔር ፈቃድ ከሆነ ወንጌሉን ብትሸሸው እንኳን በጉንፋን ትሞታለህ። እቤትህ የማይገድለው ይሄ ትንሽ ህቅታና ትንታ ሳል ይገልሃል። ስለዚህ አትፍራ። በቃ ልትቀበለው ያለውን መከራ አትፍራ። ኢየሱስ ጌታ። በውስጥ ያለው እሳት ይንደድ። በውስጥ ያለው አገልግሎት ይቀጣጠል። በውስጥ ያለው ነገር ይንደድ። ኢየሱስ ጌታ። ሃሌሉያ። እኔ አይደለሁም ያልኩት እኮ የእግዚአብሔር ቃል ነው። ልትቀበለው ያለውን መከራ አትፍራ ያለው እስከ ሞት ድረስ የታመንኩን። አንድ አይነ ስውር አውቃለሁ እኔ ታድሶ እንቅስቃሴ በጀመረ ጊዜ ሐረር የነበሩ ናቸው። መላከ ሰላም ይባላሉ። ሙሉ ስማቸውን አላቅም እና ወጣቱን ምን ይሉ ነበር? ወንጌል ገብቷቸው ስለነበረ በጣም መከራ ያበሏቸው ነበር። የሐረርን ልጆች ያሰቃዩቸው፣ ከቤት ያስወጧቸው ነበረ። በቃ እናንተ ልዩ ወንጌል ነው የያዛችሁት፣ ከኦርቶዶክስ ቤተክርስቲያን የተለየ ወንጌል ነው። ስለዚህ ከኦርቶዶክስ ከተባረራችሁ እኛም ከቤታችን እናባረራችኋለን። የጥንቷን ቤተ ክርስቲያን እናንተ ማሆናችሁ ነው አዲስ ተሐድሶ ልታስነሱ የተነሳችሁ እያሉ መከራ ያበሏቸው ነበረ። የሐረር ልጆች በጣም ቅኖች ናቸው፣ ለወንጌል የተቀጣጠሉ ኢየሱስ ጌታ፣ በጣም ደፋሮች። የሚገርማችሁ ነገር በጣም ክብር ለኢየሱስ ይሁን። ስለዚህ እኚህ ሰው መላከ ሰላም የተባሉት የደብረ አለቃ ናቸው የስላሴ እና ወንጌል የገባቸው ስለነበሩ ወጣቱ ጋር መጥተው ምን ይላሉ? አይነ ስውር ናቸው እኮ አቅመ ደካማ ናቸው፣ ቢወረውሯቸው የሚወድቁ ነገር ግን በወንጌል ተደግፈው ምን ይሉ ነበረ? እስከ ሞት ድረስ የታመንክሁን። እኔ አልረሳውም ይሄን የተናገሩትን ቃል በጆሮዬ ሰምቼዋለሁ። የሚገርማችሁ ነው። እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ ይልሃል። እስከ ሞት ታመኑ ይሉ ነበረ። በዚህ ምክንያት ትውልዱ ታጠቀ፣ በቃ ቆረጠ። ስደት ቢሆን በረንዳ አድረን ወንጌልን እንከተላለን፣ ኢየሱስን እናገለግላለን እንጂ ፈጽሞ አናፈገፍግም። ወደ አማልክቷ ማናት ኦርፋ እንደተመለሰች አልመለስም እያሉ በጭካኔ መሄድ ጀመሩ። መንፈስ ቅዱስ እላያቸው ላይ ዘነበ። ኢየሱስ ጌታ። ዛሬ አማኑኤል ኅብረት ቤተ ክርስቲያን ተብለው ተደራጅተው አሉ። ሄዳችሁ መጠየቅ ትችላላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። የቆየም ቢሆን ይጠቅመናል ወዳጆቼ። ክብር ለእግዚአብሔር ይሁን። እስከ ሞት ድረስ የታመንክውን አትፍራ፣ ልትቀበለው ያለውን መከራ። አንዳንድ ሰው መከራ ሳዘንብበት፣ ከቤት ሳባርረው፣ ቤቱን ሳፈናቅል፣ የተለያየ ነገር ሳደርግበት ያቆማል። አደክመዋለሁ እንዲህ አድርጌ በከተማ አታደክመኝም፣ እነግርሃለሁ፣ አንተ ደክመህ ትቀራለህ። አየህ፣ ዛሬ አደክመዋለሁ የሚለው አሕዛብ በደጅ አለ አይደል? አማኝ ራሱ ደንዝዞ ቦምቦሊኖ እየበላ አንተም ተመሳስለህ አብረህ ፒሳ እየበላህ እንድትኖር ሆድህን እየሞላ ህዝብ ጠፍቷል እዛ እኮ። ስለዚህ ስትቀጣጠል ያ ሰው በቃ እንዴት ይላል። ልትቀበለው ያለው መከራ አትፍራ እባክህ። ክብር ለኢየሱስ ይሁን። ሃሌሉያ። ወንጌል እንደዚህ ነው የሚሰበከው ከፀሐይ መውጫ እስከ መጥለቂያው ድረስ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ጳውሎስ ጀገነና በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልጋል። ብድግ ብድግ ብሎ አላቃሰተ ምን አላለ። ብዙ እኮ እንድናቃስት የሚያደርጉ ንግግሮች አሉ። እንክትክት ታርጎ የሚሰባብር ነገር። ኧረ አናቃሰተም። እስቲ አሜን በለኝ። ሃሌሉያ ሃሌሉያ። ለዛ ሰው እየጸለይክለት ገስግስ ወደፊት። ደንዝዞ ነው፣ እስራት ውስጥ ገብቶ ነው እንጂ ከአንተ ጋር ሊቀጣጠል ይገባ ነበረ። በአንተ ላይ መከራ ማምጣት አልነበረበትም። አልታደለማ። ምን ታደርገዋለህ? እስራት ውስጥ ነው ያለዋ። ክብር ለኢየሱስ ይሁን። ብድግ አለና በቃ ሃሌሉያ። ኧረ ኢየሱስ ያድናል። ሃሌሉያ። ጳውሎስ አልፈራም፣ አንተም አትፍራ። ቀጥል ስራህን። ሽማግሌ መሾም ነው፣ ሹም። ላመኑበት ጌታ አደራ መስጠት ነው፣ አደራ ስጥ። ኢየሱስ ጌታ። የደቀ መዛሙርቱን ልብ ማጽናት ነው፣ አጽና። በሃይማኖት ጸንተው እንዲኖሩ መምከር ነው፣ ምከር። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስሙ ለዘላለም ይባረክ። አየ፣ በመጨረሻም እኮ የምትሸለመው ከታላቁ መከራ የመጡ ተብለ ነው። ሃሌሉያ። እስቲ ላንብብልህ የእግዚአብሔርን ቃል። ልብሳቸውን በበጉ ደም አጥበው ያነጹ ማካታካ። ሃሌሉያ። ዓለማቸውን በዚህ ምድር ቀጭተው ተደላድለው ተመቻችተው በልተው ጠጥተው የመጡትን አይደለም፣ ከታላቁ መከራ የመጡ። ሃሌሉያ። ይሄ ቪዲዮ የት ጋር እንደሚደርስ አላውቅም፣ ግን ይደርሳል። አንዳንዱ ሰው እኮ በወንጌል ስም ዓለሙን መቅጨት ነው የሚፈልገው። አገር ለአገር መዞር፣ ቤቱን ማመቻቸት፣ ማደላደል። ልንገርህ፣ ወንጌል ግን ከታላቁ መከራ የመጡ ነው ብሎ ነው የሚናገረው። እነግርሃለሁ። ሃሌሉያ። ይኸው በመጨረሻ እኮ ራእይ 7 ላይ እንዲህ ብሎ ይናገራል። ቁጥር 13 ጀምሮ ላንብብልህ። ክብር ለኢየሱስ ይሁን። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። ነጭ ልብስ ነው የለበሱት። ተመልከቱ። ሃሌሉያ። አየህ፣ ጌታ ጋር የምትለብሰው ነጭ ልብስ ከመከራ መልስ ነው እንጂ ዝም ብለህ እያወረድክ ከየመርካቶ ወይም ደግሞ ከተለያየ ሞል ውስጥ ነጭ ልብስ ስለለበስክ መጨረሻ ነጭ ልብስ መልበስ አይደለም። መከራ ሊሸነቁጥህ ይገባል። አየህ፣ አዎ፣ እነዚህ ነጭ ልብስ የለበሱ እነማን ናቸው የተባሉ ሰዎች እኮ መከራ የገረፋቸው ያሰቃያቸው ሰዎች ናቸው እንጂ ዓመት በዓል በመጣ ቁጥር፣ Christmas ወይም ደግሞ Easter በመጣ ጊዜ ነጭ ልብስ የሚለብሱ አይደሉም እኮ። አትልበሱ እያልኩ አይደለም፣ እንልበስ። ነገር ግን ነጭ ልብስ ምን አለበት? መከራ አለበት። እነዚህ ሰዎች እዚህ ጋር ነጭ ልብስ ሲለብሱ ከታላቁ መከራ መጥተው ነው። በመከራ ተደብድበው፣ ልብሳቸው ተገፎ፣ አየህ፣ ተዋርደው፣ አየህ፣ ያንን ያየ ጌታ ነጩን ልብስ አለበሳቸው፣ እድፍ የሌለበትን። ክርስትናቸው እድፍ የለበትም፣ ነጭ ልብስ ነው። እዚህ ደም በደም ይሁኑ እንጂ በምድር ላይ፣ በሰማይ ግን እድፍ የለበት፣ ሽልማት ያለበት፣ እንከን የሌለበት ነጩን ልብስ ነው ያለበሳቸው። ክብር ለኢየሱስ ይሁን። እኔም ጌታ ሆይ አንተ ታውቃለህ አልሁት። ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ሃሌሉያ! በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደስ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይም ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ሃሌሉያ! ወደ ሕይወት ውሃ ምንጭ ይመራቸዋልና እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል። ነጩ ልብሳቸው እንግዲህ የፍጻሜ ልብሳቸው ነው ማለት ነው። ከዚህ በኋላ መራብ የለም በእነርሱ ዘንድ፣ መጠማት የለም። አዎ፣ የፀሐይ ትኩሳት አይወርድባቸውም ወዳጆቼ። በጉ እረኛቸው ይሆናል። ጌታ እግዚአብሔር እንባዎቻቸውን ሁሉ ከዓይኖቻቸው ያብሳል። አዎ፣ እዛ ጋ ነው፣ ምድር ላይ ነው ያለቀሱት፣ ምድር ላይ ነው መከራ የተቀበሉት፣ ምድር ላይ ነው የተገፉት፣ ምድር ላይ ነው ያና ይሄ የሆኑት። ብዙዎች ሲያጌጡ በወንጌል ስም፣ ብዙዎች ሲሽከረከሩ፣ እነዚህ ሰዎች ግን እንደ ጳውሎስ ከአፈር ጋር ተደባልቀው የተደበደቡ ናቸው፣ ያለቀሱ። በሰማይ ግን ነጭ ልብስ አለበሳቸው ጌታ፣ መሰከረላቸው። በጉ እረኛቸው ይሆናል፣ አይራቡም፣ አይጠሙም። ከዚህ በኋላ ጌታ እግዚአብሔር እንባዎቻቸውን ከዓይን ያብሳል አለ። እግዚአብሔር ለዚህ ያብቃን ወዳጆቼ። ምን ይሰራል ይሄ ነጭ ልብስ ብትለብስ እኮ፣ ቀን ጠብቀ አውደ ዓመት ጠብቀ ብትለብስ እኮ ነገ እኮ ያ ነጭ ልብስ ይቀራል። አዎ፣ ይቆሽሻል፣ ብልም ይበላዋል። አንተም ደግሞ ትተው ትሞታለህ። አዎ፣ እዚህ ተዋርደን ወዳጆቼ በወንጌል ምክንያት አይሆኑ ሆነን፣ በሰማይ ግን ኢየሱስ የሚያለብሰን ነጭ ልብስ፣ ሃሌሉያ፣ ሃሌሉያ፣ የክብር ልብስ ነው ወዳጆቼ። ነጩን ልብስ የምትለብሰው ደግሞ ልብስህን በበጉ ደም አጥበህ ስታነጻ ነው። ሁሌ መንጫችን የበጉ ደም ነው። ክብር ለኢየሱስ ይሁን። የኢየሱስ ደም መንጫችን ነው ወዳጆች። ብንበድል ብናሳዝን በበጉ ደም እስከ ነጻን ድረስ፣ ለሰዎች ምሕረት እስከለመን ድረስ በሰማይ ነጭ ልብስ ይጠብቀናል። አናለቅስም ወዳጆች። ለዛ ነጭ ልብስ ነው መጋደል። ዛሬ ቤተ ክርስቲያን በነጭ ልብስ ቀረች፣ በዓመት በዓል ልብስ ቀረች። በጣም ነው የሚያሳዝነው። አይነገርም ይሄ እውነት ታውቃላችሁ። ስለማይነገር ሰው ባህላዊ ነው። ነጭ ልብስ መልበስ ነው የሚያውቀው እንጂ የሰማዩን ነጭ ልብስ አያውቅም። ስለ በጉ ደም ዋጋ አይከፍልም ወዳጆቼ። በጣም ነው የሚያሳዝነው። ጥሩ ነው ነጭ ልብስ መልበስ። አዎ፣ ሄዳችሁ እኮ እዛ ሽሮ ሜዳ ብትሄዱ መዓት ነጫጭ ልብስ የሴት የወንድ አለ፣ በጌጥ በፋሽን የተሰራ። ጥሩ ነው መልበስ ወዳጆቼ። ነገር ግን ለዛንኛው ነጭ ልብስ ካላደረሰን ምን ዋጋ አለው? ስለዚህ ከታላቁ መከራ የመጡ ስለ ወንጌል መከራ ተቀበሉ። ወንጌልን ባህላዊ አታድርጉ። ሃይማኖታዊ ስርዓት፣ ባህላዊ መዝሙር ብቻ፣ ስብከት የሌለበት፣ ነፍሳትን መማረክ የሌለበት የተለያየ ነገር ልናደርግ አይገባም። ዋጋ ልንከፍል ይገባል። ልንደባለል እችላለሁ፣ ልደበደብ እችላለሁ። ልብሴ አቧራ በአቧራ ሊሆን ይችላል። ተጎትቼ ልጣል ልዋረድ እችላለሁ ብለን ግምት ውስጥ ማስገባት መቻል አለብን ወዳጆቼ፣ ነጭ ልብስ በሰማይ ስለሚጠብቀን። ሃሌሉያ! እኔ እንደውም መልበስ ያስጠላኛል ነጩን ልብስ ሳይ በሰማይ የሚጠብቀኝን። ሃሌሉያ! ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ያለው ከዚህ የተነሳ። እግዚአብሔር አምላክ የተመሰገነ ይሁን። መቼም በጣም አብርሆት እንዳገኛችሁ በጣም አምናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ስሙ ይባረክ። ወደ እግዚአብሔር መንግሥት ለመግባትም ሆነ ለማስገባት እንግዲህ መከራ መቀበልን ብቻ ሳይሆን ከዛም መልስ ደግሞ ሰው ነኝ ማለትም ያስፈልጋል። ሃሌሉያ። ጳውሎስ በብዙ መከራና ፈተና ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ብሎ መከራ እንዳላቆመው ሁሉ፣ ወዳጆች ሆይ፣ አንዳንድ ጊዜ እኮ መከራ አላቆም ሲለው፣ መከራ እንደማያቆመን ሲያውቅ በክብር ይመጣብናል። በአበባ ጉንጉን ይመጣብናል። ያዋርደን፣ ይሰድበን፣ ይተቸን፣ ይዘልፈንና የሚችለውን ሁሉ ያደርግብንና በዛ መቆም ስንጀምር፣ አሃ፣ ይሄ ሰው በዚህ ቆሟል፣ ስለዚህ በክብር ልምጣበት፣ በውዳሴ ልምጣበት። መጽሐፍ ቅዱስ በከንቱ ውዳሴ አንዳች አታድርጉ ይላል። ሃሌሉያ! በምን ውዳሴ? በከንቱ ውዳሴ። ዛሬ የጣለን እኮ መከራ አይደለም። መከራ እንደውም ለአበሻ ጥሩ ነው፣ ይጠጋል እያለቀሰም ቢሆን መከራ በጣም ጥሩ ነው። ከንቱ ውዳሴ ነው የጣለን፣ ጭብጨባና እልልታ፣ ጭብጨባና እልልታ። ስለዚህ በከንቱ ውዳሴ አንዳች አታድርጉ ብሎ ነው የሚናገረው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። በከንቱ ውዳሴ ፊልጵስዩስ መጽሐፍ ላይ ነው ያለው ይሄ። አዎ፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ብሎ ፊልጵስዩስ 2 ላይ ይናገራል። አዎ፣ በከንቱ ውዳሴ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ዛሬ የጣለን ከንቱ ውዳሴ ነው እንጂ መከራው አልጣለንም። መከራው አልጣለንም። የጣለን ከንቱ ውዳሴ ነው። እነ ጳውሎስን ግን ከንቱ ውዳሴም አልጣላቸውም። አዎ፣ መከራ የተቀበሉ፣ የተጎተቱ፣ በድንጋይ የተወገሩ ብቻ ሳይሆን ወዳጆች ሆይ፣ ሰዎች አማልክትን መስለው ወደ እኛ ወረዱም የተባሉ፣ የአበባ ጉንጉን የተዘጋጀላቸው፣ በሬ ሊሰዋላቸው የደረሰ፣ አያችሁ፣ እንደዚህም ነበሩ። በዚህ አልሸነፍ ስትል በዚህ ይመጣብሃል። ልዩ ስም ሰጥቶ አንተ እኮ ልዩ ሰው ነህ፣ በቃ ማን ይመስላል አንተን? አንተ እኮ ከአገልጋዮች ሁሉ የተለየ ነህ። ለአንተ ሊሙዚን ነው የሚያስፈልገው፣ ለአንተ ይሄ ነው፣ ለአንተ አበባ ነው የሚያስፈልገው ተብሎ ሰይጣን ቀስ አድርጎ ይሸረሽርሃል። አየህ፣ ዓላማውን ያስጥልሃል። አየህ፣ ቀስ እያለ አንድ ጊዜ አይደለም የሚጥልህ። አሃ ይገባኛል እንዴ ብለህ አንተ ደግሞ በቃ ልክ እነ ኃይሌ ገብረስላሴ ሮጠው በጨረሱ ጊዜ ያጠለቁትን አበባ ማጥለቅ ትጀምራለህ። ሜዳሊያ ይሰጥሃል። ከዛ በኋላ በቃ ከኔ ወዲያ ትልና ከዛ በኋላ የእግዚአብሔርን ዓላማ ትለቃለህ። ዋጋህን በምድር ተቀብለህ ትቀራለህ። እግዚአብሔር ከዚህ ይፈውሰን። አገልጋዮቻችን ዛሬ ተጥለው ያሉት በዚህ ነው። የማይገባቸውን የአበባ ጉንጉን እየተቀበሉ፣ ሜዳሊያ እየተቀበሉ፣ ጭብጨባ እየተቀበሉ፣ ወዳጆቼ ሰዎችን አናክብር፣ አገልጋዮችን ማለት አይደለም፣ እናክብራቸው። የሚያገለግሉ በመስበክ በማስተማር እጥፍ ክብር ይገባቸዋል ይላል። እናዋርዳቸው እያልኩ አይደለም። ነገር ግን that excess የሆነ ስጦታ፣ የአበባ ጉንጉን፣ የተለያየ ነገር ከሰው በተለየ ሁኔታ እንዴ ታክሲ ይዞ ከተቀበለ መች አነሰ? ሊሙዚን ምን ያደርጋል? ህዝብ እያየ በቃ የተለያየ እንዴ ምን አድርገ እንዴ የታረደው ኢየሱስ፣ የሞተው ኢየሱስ አንተ ጋር ምን ያደርጋል? ይሄ ነገር ሲነገራቸው የማይስማማቸው በጣም ብዙ ሰዎች አሉ። አዎ፣ ስለዚህ ወደ እግዚአብሔር መንግስት የማስገባትን ዓላማ ረሱ። ታውቃላችሁ። አየ፣ አዎ፣ ወደ እግዚአብሔር መንግስት ጳውሎስ መከራ በመቀበልም ሆነ በአበባ ጉንጉን ያልተሸወደው ወደ እግዚአብሔር መንግስት የማስገባት ዓላማ ስላለው ነው። መከራውንም አሜን ብሎ ተቀበለ። ይህንንም አበባ ጉንጉን ደግሞ እምቢ ብሎ ሸሸ። ለምን? ወደ እግዚአብሔር መንግስት ሰዎችን የማስገባት ዓላማ ስላለው ሰው ነኝ ብሎ እምቢ አለ። አዎ፣ በመናገር ዋና ስለነበረ እዛው የሐዋርያት ሥራ ምዕራፍ 14 ላይ ልታገኙ ትችላላችሁ። ሄርሜን አሉት ጳውሎስን፣ በርናባስን ደግሞ ዲያ አሉት። ሰዎች አማልክትን መስለው ወደ እኛ ወርደዋል ብለው ሊሰውላቸው፣ ከዛ በኋላ በጭንቅ አስተዋቸው ይላል። እኛም እንደናንተ ሰው ነን ብለው። አየ፣ ይሄ ነው ዓላማ ማለት። ወደ እግዚአብሔር መንግስት የማስገባት ዓላማ ስላለው ጳውሎስ ሰው ነኝ አለ። ሃሌሉያ! ኢየሱስ ጌታ። በአቋራጭ የመጣውን የአማልክት ስያሜ እንግዳ ስም አልተቀበለም። ቅጥል ስም ምን ይሰራልሃል? እኔ በስሜ ከተጠራው እንደውም ይበቃኛል። ወንድም እገሌ ተብዬ ለአገልግሎቱ እውነት ነው። ይሄ የጸጋ ስም ነው፣ አብሮ ይሰጣል። ወንጌላዊ ሲባል አብሮ የሚለቀቅ ጸጋ አለ። ሐዋርያ ሲባል፣ አስተማሪ ሲባል አብሮ የሚለቀቅ ጸጋ አለ። ያንን መግፋት የለብንም። ነገር ግን ቀለል ብለን መታየት እኮ በጣም መልካም ነው ወዳጆቼ። ወንድም እገሌ ብንባልም ደግሞ ምንም አይደለም እኮ፣ ይበልጣል እኮ። ጳውሎስ ወንድማችን ጳውሎስ እንደተገለጠለት መጠን ጻፈል። አሁን አንድን ሰው ወንድም እገሌ ብትለው አንድ ትልቅ የቤተ ክርስቲያን መጋቢ አኩርፎ ከቤተ ክርስቲያን ያባርራል። እንዴ እንዴት ቢንቀኝ ነው? እንዴት አልቀ እዛ እኛ በመጣንበት ቤተ እምነት መምህር እገሌ ካላልን በጣም ዋጋ እንደምንከፍል ወዳጆቼ እንከፍላለን እኮ። መምህር እገሌ ካላልን፣ ሊቀ ጳጳስ እገሌ ካላልን በጣም እኮ ችግር እኮ ነው ወዳጆቼ፣ ዋጋ እንከፍላለን። እንደውም በኔታ ጉሮሮ ጠጅ ይንቆርቆር፣ በኔ ጉሮሮ አጥንት ይቀርቀር ማለት አለበት ተማሪማ ከሆነ። ይህም ካላለ የገባበት ገብተው ያጠፉታል። ትልቅ ደዌ፣ ትልቅ በሽታ ታውቃላችሁ።
ለምን በእኔ ጉሮሮ አጥንት የሚቀረቀረው? በየኔታው እንዴት ጠጅ ማሪን ቆርቆር ተብሎ እንዲህ አይነት ነገር አለ እንዴ? አያችሁ፣ ተገልብጦ እዚህ ደግሞ መጣ እና በጣም በቃ ከፍ ባለ ስም ካልተጠራን የተዋረድን የሚመስለን በጣም ብዙ ሰዎች አለን። የአበባ ጉንጉን የምንጠብቅ፣ በሬ እንዲታረድልን፣ ልዩ ሰው ነው ገሌ፣ መንገድ ልቀቁለት፣ አጨብጭቡለት፣ ተሰለፉ በቀኝና በግራ፣ መለከት ንፉ፣ የመኪና እንትን ፓምፕ ምናምን በቃ አስነፉለት። አያችሁ፣ ጳውሎስ ግን እምቢ አለ። ሰው ነኝ አለ። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። አያስፈልገኝም መለከት እንድትነፉልኝ፣ ልዩ ቅጽል ስም እንድትሰጡኝ አይገባኝም፣ አልፈልገውም። እኔ እንደናንተ ሰው ነኝ። ሃሌሉያ! ድካም ያለብኝ፣ ብርታት ያለብኝ፣ ምንም ከእናንተ የምለይበት ምንም ነገር የለም አለ። ሰው ነኝ። እናንተ እንደምትደክሙ ትደክማለሁ። እናንተ እንደምትሳሳቱ ትሳሳታለሁ። እናንተ ምግብ፣ ምሳ፣ ቁርስ፣ ራት እንደሚያስፈልገኝ ደክሜ ማቃሰት ሰው ነኝ አለ። ልኩን አወቀ። ልካቸውን የማያውቁ በጣም ብዙዎች አሉ። አማልክት ካልተባልን የሚሉ፣ አሁን እኮ በጣም ትልልቅ ይመግቡናል የምንላቸው በጣም ነው የሚያሳዝነው ወዳጆች። ይሄ በሽታ ኢንፍሉዌንዛ ገብቶባት በ evangelist ቷ church ወዳጆች፣ ይሄ በሽታ የደዌ ገብቶ የት እንደሚወስደን እኔ አላቅ። በጣም እየፈራው ነው ያለው ታውቃላችሁ። በቃ በጣም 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 ሰው ነኝ የሚል ጠፋ። አሁንማ ህንፃ እየቆለልን ቢሮ office እንሰራለን። ከዛ በኋላ ማንም አይደርስብንም። አስገቢ አስወጪ እናቆማለን። በብዙ ደጅ ጥናት ነው የምናስገባው። በቃ የዓለም office፣ የዓለም ቢሮ፣ በቃ የራስን ባቢሎን ገንብተ በቃ ማን ደርሶብህ። ከዛ በኋላ mission ኑ ይሄ ሆነ። የአገልጋዩ ሁሉ በጣም ነው የወንጌል mission ይኸው ጣለች ይቺ አዲሲቷ ኪዳን ቤተ ክርስቲያን። እነ ጳውሎስ ግን አልጣሉም። ዓላማቸው ጉንጉን መቀበል አይደለም። ዓላማቸው አማልክት ሰዎችን መስለው መባል አይደለም። ዓላማቸው በሬ ማሳረድ አይደለም። ዓላማቸው ብዙ ጭብጨባ መቀበል ሳይሆን ዓላማቸው ወዳጆች ሆይ ወደ እግዚአብሔር መንግስት ህዝብን የማስገባት ራስም የመግባት ዓላማ ነው ያላቸው። ዓላማቸው ያ ነው። ኢየሱስ ጌታ ሰው ነን አሉ። በዚህ ዓላማ ጉዳይ ሰው ነኝ ብትል ምናል? ምናል? ማን ነው አሁን እስቲ ሰው ነኝ የሚል? አይደለም ፓስተሩ ሽማግሌው ሰው ነኝ እኮ አይልም። ኩረት በቃ ለ4 ዓመት ወይ ለ2 ዓመት ተጠርቶ ኩረት ሰላምታ ይነፍጋል። በጣም እኮ የሚገርም የዓለምን ኮተት ሳንጥል ወንጌል ሰባኪ አስተማሪ የለም፣ የለም። ዛሬ በግልጽ ስለምናገር አትቀየሙ። ኢየሱስ ጌታ መጽሐፉ ያለውን ነው የምናገረው። እኔ አልፈራም። ሳልበላ ሳልጠጣ ልኖር እውነትን ተናግሬ፣ እውነትን ተናግሬ ነው የመጣሁት ከዛ ቤት። እዚህም እውነትን መናገር የሚከለክለኝ አንድም የለም። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሰው ነኝ የሚል ጠፋ። አየህ፣ እንደ አባቶች እነዛስ ባለማወቅ ጉልበት ያስማሉ። አባቶችም ስለሆኑ it's okay፣ ምንም አይደል። እኛም እኮ ጉልበት ልናስም ነገ ቦርሳ ልናስይዝ ማት ነገር፣ ኧረ በቃ በጣም እኔ ብዙ ዲያቆን ሆኜ አሳልፌያለሁ። በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ገሌ ወብፁዕ ጳጳስነ አባ ገሌ የሚል አንድ ዝማሬ መዝሙር አለ፣ አንድ የቅዳሴ ቅኝት አለ። እና በጣም ገና ወጣቶች ስለነበርን እዛ ሆነን ወንጌል ባልተመሰከረልን ጊዜ እንኳን የሰው ስም መጥራት በጣም ነው የሚከብደን። በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት ከተባለ በኋላ አባ ገሌ እንላለን። ወብፁዕ ጳጳስነ ብለን ምክትሉን እንጠራለን። ለምን እኛ እንዲህ በቅዳሴ ቅዳሴ እየቀደስን ለእግዚአብሔር ነው ቅዳሴ፣ እንዴት ርዕሰ ሊቃነ ጳጳሳት አባ ገሌ ብለን እንላለን? ወብፁዕ ጳጳስነ አባ ገሌ ብለን እንዴት እንጣራለን? ብለን ርዕሰ ሊቃነ ጳጳሳት ወኤጲስቆጶሳት ብለን እንዘምራለን፣ እንቀድሳለን። ይህንን የሰሙ ሰዎች አላስቀምጥ ብለው ከስራ ሊያሰናብቱን፣ ለምን አባ ገሌን አልጠራችሁም? ንቃችሁ ነው ተብለን መዓት ዋጋ ከፍል ነበር እኔ ራሴ።
ለመጥራት እየከበደኝ እንዴ! በሌላ ቦታ ከጠራዋቸው መቼ አነሰ? ቅዳሴ ላይ ሊጠራ የሚገባ ቀደሰ አመሰገነ አይደለም እንዴ? ቅዳሴ ላይ እኮ ሊጠራ የሚገባው እግዚአብሔር ብቻ ነው። ብፁዕ ቅዱስ አይደሉም መጠራት ያለባቸው፣ ምክትሉ አይደሉም ወብፁዕ ጳጳስና አባ ገሌ ተብለው መጠራት ያለባቸው። እንዴ! በዚህ እንኳን ሳይቀር ፈተና እንቀበል ነበር ወዳጆች። አሁን ደግሞ ብፁዕ ቅዱስ መጡብን። እዚህም ጋር አልሸሹም ዞር አሉ አይነት ነገር። አዎ፣ እንዲቀደስላቸው እንዲታጠንላቸው የሚፈልጉ፣ እነ ጳውሎስ የናቁትን ማዕጠንት መቀበል የሚፈልጉ ሰዎች አሉ። እኔ በእውነት ለወንጌል ተጠርተዋል ወይ? ዓላማቸው ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ ነው ወይስ የመክበር ዓላማ? ቤት የመስራት ዓላማ ወይስ የመክበር በምዕመን በሕዝብ ልብ ውስጥ መቀመጥ ጣዖት ሆኖ የመቀመጥ ዓላማ ነው ያለው? ጳውሎስ ምንም ዓላማ ያደረገው ነገር የመክበር ዓላማ የለውም። አዎ፣ ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ ስለነበረው ሰው ነኝ አለ። ኢየሱስ ጌታ። ሰው ነኝ ብዬ እንድጨርስ እኔንም ይርዳኝ መድኃኔዓለም። ምን ይጠቅማል ወዳጆቼ? ሰው ነን እኮ። አንድ ቀን እኮ በአንሶላ ታስረን እንሄዳለን። ማንሽም ሁኚ ታስረህ ትሄዳለህ። ሰው ነኝ አለ። ይልቁን ሰማይና ምድርን ወደ ፈጠረ፣ አዎ፣ እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር እንድትሉ ወንጌልን እንሰብካለን አሉ። ከዛ በኋላ በጭንቅ አስተዋቸው ይላል። እንዳይሰውላቸው፣ ይህንም ብለው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው። መሰዋት የተገባው ለእግዚአብሔር ስለሆነ ማለት ነው። መስዋዕት ለእግዚአብሔር፣ መስዋዕት ለማርያም፣ መስዋዕት ለአርሴማ የለም። ዛሬ በኦርቶዶክስ እኮ መስዋዕት ለአርሴማ፣ መስዋዕት ለማርያም፣ መስዋዕት ለክርስቶስ ሰምራ፣ መስዋዕት ለእመቤቴ መዓት ነገር እኮ አለ፣ መሰዋት አለ። አሁን እዚህ በ evangelical ኡም ሊጀመር እኮ ነው። እገሌ ሊሰዋ ነው፣ ፎቶ እየተሰቀለ ስላለ ሊሰዋ ነው፣ ሊሰዋለት ሰው ነን የሚል ጠፋ። ምን ማለት ነው? ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ ተረሳ ማለት ነው። ዝንጉ ዓላማ የረሳ ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ ይላል የእግዚአብሔር ቃል። ዓላማ ይዞ የተሰለፈው ብሎ እኮ ፓስተር ተስፋዬ ጋቢሶ ዘምሯል። ዓላማ ይዞ የተሰለፈው የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት። ዓላማ ይዞ የተሰለፈ ዓላማ ለቀናል ወዳጆቼ። በጣም ነው ማዝነው። ዓላማ መልቀቅ። እንደውም ያስለቀቀን ዓላማ የውግረት ዓላማው ሳይሆን የምቾት ዓላማ፣ የአበባው ጉንጉን አስለቀቀን። ኢየሱስ ደበዘዘ በ evangelical church። በጣም ነው የሚያሳዝነው። በጣም እየተቀጣጠሉ ያሉትን ማዳከም፣ አንተ ልጅ ነህ፣ አንተ ለጋ ነህ፣ ትላንት የመጣ ነህ እየተባለ አንተስ ጋ ምን አለ? ምንም እኮ የለም። ዓላማ ለቀቅን። የወንጌሉ ጠረን ጠፋ። መዓዛው ከቤተ ክርስቲያን ጠፋ። በጣም ነው ማዝነው። በጣም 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 ወዳጆቼ፣ በጣም ምን አይነት ቤተ ክርስቲያን ነው ለኢየሱስ የምናስረክበው? አሻንጉሊት ነው? አሻንጉሊት። ሙሽራው አሻንጉሊት አይቀበልም። ያረጀችም አይቀበልም። ሙሽራው የሚቀበለው ነውር የሌላት እንደ ንጽሕት ድንግል የሆነችዋን ነው። አለበለዚያ ተወው፣ ውጣ፣ ከፕሮጀክቱ መሃል ውጣ። ሌላ የሚያሳምሩ አሉ። በጣም በጣም ወዳጆቼ፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ሰው ነኝ አለ መጽሐፍ እኮ። ኤልያስ እንደኛ ሰው ነበረ ነው የሚለው። ዝናብ አጥብቆ እንዳይዘንብ ለመነ ብሎ ይናገራል። ኤልያስ ሰው ከሆነ how comes አንተ ሰው ማትሆን? ሰማይ አልቆለፍክ፣ ሰማይ አልከፈትክ፣ እንደው እኮ የሚገርም ነው እኮ እባካችሁ። እስቲ በ Bible እንነጋገራ። በቃ ትልልቅ የተባላችሁ ብትሆኑ በቃ ኤልያስ ከኤልያስ የበለጠ አለ እንዴ? እንደኛ ሰው የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ሰው ነበረ ኤልያስ። ኤልያስ ሰው ከሆነ አንተማ እንደውም ከኤልያስ ያነስክ ሰው ነህ። ሰው ነበረ ተባለ እኮ። ነቢይ ነው እኮ፣ major minor አልተባለም። ሰው ነበረ። ነቢይ የጸጋ ስም ነው። ሐዋርያ የጸጋ ስም ነው። መጋቢ የጸጋ ስም ነው እንጂ ከሰውነት የሚያወጣህና ወደ አምላክነት የወሰደህ አይደለም። ሰውነ ወዳጄ፣ ሰውነ ያቅርህ እንግዲህ ታመም ብትፈልግ ሰውነ። ኤልያስ ሰው ከተባለ አንተማ እንዴ አንተማ ብዙ ነገር የሚታይብህ። ኤልያስ ጸሎተኛ፣ ሰማይን የቆለፈ የዘጋ፣ ከአፌ ቃል በቀር ያለ ነው። አንተ ጋር ምን መጣ እንዴ? ተቆልለን የት ልንደርስ ነው ወዳጆቼ? ሰው ነበረ ብሎ ነው የሚናገረው ወዳጆች። እግዚአብሔር አምላክ የተባረከ። ስለዚህ ጳውሎስ ሰው ነኝ ቢል ትክክል ነው። ሰው ነን አለ በቃ በርናባስም ጭምር። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ሰው ነን፣ ያውም ድካም ያለብን፣ በጣም ብዙ ነገር ያለብን፣ በጣም በጣም ብዙ ድካም ያለብኝ ነኝ። እኔ እንደው ሰው ነኝ። አዎ። ስለዚህ ወዳጆቼ በድካሜም ቢሆን እየሰራ፣ ስደክም ክርስቶስ በእኔ ብርቱ ሆኖ እየሰራ፣ የእግዚአብሔር መንግስት እየሰራ ይገኛል ጌታ እንጂ ተቆልዬማ እንዴት እንዴት! ሰው ነን ወዳጆቼ፣ የእግዚአብሔርን ዓላማ ልንረሳ አይገባም። ሌላው ላሳያችሁ የምፈልገው ኢየሱስ ራሱ ሰው ነበረ። አዎ ሰው ነበረ። መጽሐፍ ይናገራል። የሐዋርያት ሥራ ሰው ተብሏል ኢየሱስ። ሃሌሉያ! ኧረ ኢየሱስ ጌታ ነው። ሃሌሉያ! ሰው ተብሏል። በጣም ዛሬ ትምህርት ትምህርት እያለኝ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ! አዎ ይኸው ተመልከቱ፣ እዩ። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ጀምሮ ስታዩ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ከማን ዘንድ? ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ አለው። እንዴ! ስለዚህ ኢየሱስ ሰው ተብሎ አንተን መልአክ ልበል እንዴ? ብፁዕ ልበል እንዴ? ለአንተ እየሰገድኩ እንግዲህ ለበጉ ምን አይነት ስግደት ልሰጥ ነው? ለታረደው በግ ክብር ምን አይነት ክብር ልሰጥ ነው? እባክህ ዓላማ መሳት አያችሁ፣ ዓላማ መሳት፣ ዓላማ የሳት ነው። ሰውነን ማለት አቅቶን፣ ኢየሱስ ግን ሰው ነበረ ይለዋል። አዎ ሰው የሆነ አምላክ ነዋ። አምላክ ነኝ ብሎ እንኳን እንትን አላለም። ሲያዋርዱት ከእግዚአብሔር ዘንድ የተላከ ሰው ነበረ። በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነ ሐሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው አለ። ስለዚህ ሰው ሆነን መመላለስ ይሆንልን። አዎ የደራረብናቸው የማዕረግ እንትኖች ይቀመጡ። አዎ የሚያስፈራሩ በቃ እንዲህ በቃ የሚያንሳፍፉን ነገሮች ይቀመጡና እስቲ ኢየሱስ ሰው በተባለበት ተርታ ቆመ ሰው ሰው ነኝ ይበል። ኢየሱስ የእግዚአብሔር የባህሪ ልጁ እኮ ነው። አምላክ ወልደ አምላክ ነው። ነገር ግን ከእግዚአብሔር የተላከ ሰው ነበር አለ። በጣም ስለዚህ እግዚአብሔር አምላክ ወዳጆች ሆይ ያስበን፣ ያስበን። ይቺን የአሁኗን ዘመን ቤተ ክርስቲያን ያስባት፣ ያስበን። በአመራር ያሉትን በአገልግሎት ያሉትን ያስባቸው ወዳጆቼ፣ ሰውነን እንዲሉ እግዚአብሔር የተመሰገነ። ሰው ነኝ አለ፣ እምቢ አለ። በቃ የምን ጉንጉን? እግዚአብሔር የተባረከ። ጳውሎስ የበራለት ነው፣ እነግርሃለሁ፣ የገባው ነው። ክብር ለእግዚአብሔር ይሁን። የአበባውን ጉንጉን እምቢ አለ። እንደውም ሌላ ቦታ ደግሞ ልጥቀስልህ። የሐዋርያት ሥራ 19 11 እስከ 20 ላይ በጳውሎስ የሚያስገርም ታምራት ሆነ ይላል። በጨርቁ ሃሌሉያ ድውያን ይፈወሱ ነበረ። ኢየሱስ ጌታ ነው። በጨርቁ እግዚአብሔር ስሙ የተባረከ ይሁን። በጳውሎስ እጅ ይላል የሐዋርያት ሥራ 19:11 ላይ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስት ይወጡ ነበር። ልብሱን እየወሰዱ እኮ ነው ሰዎች። ሃሌሉያ። አልሸጠ፣ ዘይት አልሸጠ፣ እራፊ አልሸጠ፣ ሪበን አልሸጠ፣ ደም ነው ምናምን ብሎ ከልብሱ እንኩ በቃ ልብሴ ይፈውሳል አላለም። በጣም የሚገርማችሁ ነገር ሰዎች ናቸው ከልብሱ እየቆረጡ የወሰዱት። ሲወስዱ እኮ ተአምራት ሆኗል። ድውዮች ይፈወሳሉ፣ አጋንንቶች ይወጣሉ። ነገር ግን የሚገርማችሁ የጳውሎስ ስም አልተነሳም። የጌታ የኢየሱስ ስም ተከበረ ይላል። አምነውን ከነበሩት እጅግ ሰዎች ያደረጉትን እየተናዘዙ እየተናገሩ ይመጡ ነበረ። መጽሐፋቸውን ሁሉ ስንት ሺህ ብር የሚያወጣውን መጽሐፍ አቃጠሉ። የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። ስሙ አልተነሳም። አያችሁ፣ እንዲህ አይነት miracles፣ እንዲህ አይነት ታምራት አድርጎ የጳውሎስ ስም አልተነሳም። አዎ፣ ጳውሎስ ጌታን ዓላማ ያደረገ ነው። አየህ፣ ስሙ እንዲነሳ ያልፈለገ፣ በእንተ ብፁዕ ያልተባለ፣ ቅድም እንደነገርኳችሁ ርዕሰ ሊቃነ ጳጳሳት ምናምን ያልተባለ፣ man of God ምናምን ያልተባለ፣ ስሙ ያልተነሳ፣ አያችሁ፣ ድብቅ ያለ ሰው፣ ኢየሱስን ማክበር የሚፈልግ፣ የኢየሱስ ስም ከተከበረ አይበቃም ወይ? ያንተ ስም አብሮ መጻፍ አለበት፣ አብሮ ፖስተር መውጣት አለበት። የኢየሱስ ስም ተከበረ ይላል። ሃሌሉያ። ነገር ግን እኮ ጌታ የሚጠቀምበት ጨርቁ ሳይቀር ድውይ የሚፈውስ ሰው ነበረ፣ ስሙ እንዲነሳ ያልፈለገ። ኢየሱስ ጌታ። ሃሌሉያ። ለእኔና ለአንተ ለአንቺ ይሄ ይሆንልን እላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የተመሰገነ። የጳውሎስ ብቻ ሳይሆን የጴጥሮስም ደግሞ ስሙ አልተነሳም። ቶሎ ቶሎ ምለው ለመጨረስ ብዬ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በጴጥሮስም እኮ እግዚአብሔር አስገራሚ ነገር አደረገ። የሐዋርያት ሥራ 11:32 እስከ 35 ላይ ልውሰዳችሁ። 32 እስከ 35። ኦ ሃሌሉያ ሃሌሉያ። እየቸኮልኩ ነው እየተናገርኩ ያለሁት ሰዓታችሁን ላለመውሰድ። ጌታ የተመሰገነ ይሁን። የሐዋርያት ሥራ 11:32። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። በጴጥሮስ ሕይወት ውስጥ የሆነ ነገር፣ አዎ ይቅርታ፣ ምዕራፍና ቁጥሩን ተሳስቼ ነው። የሐዋርያት ሥራ ምዕራፍ 9 ከቁጥር 31 ጀምሮ ልታዩ ትችላላችሁ። በይሁዳ ሁሉና በገሊላ በሰማርያ የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ። የእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። እንግዲህ ይሄ የሆነው በልዳ ነው። ጴጥሮስ በየስፍራ ሁሉ ሲዞር በልዳ ወደሚኖሩ ቅዱሳን ደግሞ ወረደ ይላል እና በዚያም ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረ ኤንያ የሚሉትን አንድ ሰው አገኘ። እርሱም ሽባ ነበረ። ጴጥሮስም ኤንያ ሆይ ኢየሱስ ክርስቶስ ይፈውሳል፣ ተነሳ፣ ለራስህም አንጥፍ አለው፣ አልጋው እንዲያነጥፍ። ነገር ግን ወዲያው ተነሳ። በልዳና በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ ይላል። ማንን አይተው? በሽተኛውን አይተው፣ መፈወሱን አይተው። ለዚህ ጋር ለጴጥሮስ ቦታ አልሰጡም ማለት ነው። ጴጥሮስን አጀንዳቸው አላደረጉም። ጳውሎስን አጀንዳ እንዳላደረጉ ጴጥሮስን አጀንዳ አላደረጉም። ፊታቸውን ወደ ጌታ አዞሩ ይላል። እርሱንም አይተው ወደ ጌታ ዘወር አሉ። ወደ ጴጥሮስ አይደለም ዘወር ያሉት፣ ወደ ጌታ። ስለዚህ ጴጥሮስም እዚህ ጋር ሰው ነኝ ብሎ ነበረ። ምንም የፈለገው ክብር የለም። አልጋን ያህል አንጥፍ ብሎ፣ አየህ፣ አንተ እኮ ጉንፋን ብትፈውስ ትናገራለህ። አያድርስ ነው መለከቱ ፖስተሩ። አልጋን አንጥፍ ብሎ 8 ዓመት ሙሉ ሽባ የነበረ ከተፈወሰ በኋላ እርሱን አይተው ሰዎች ወደ ጴጥሮስ ዘወር አሉ አይልም፣ ወደ ጌታ ዘወር አሉ ነው የሚለው። አየህ፣ ለምን? ጴጥሮስ ሰው ነኝ ብሎ ነበር። ምንም አይገባኝም፣ አያስፈልገኝም።
አያስፈልገኝም። በቃ እኔ ሰው ነኝ። ሃሌሉያ። አየህ፣ እኔ ሰው ነኝ ስትል አንተም እንዲህ ታደርጋለህ። ጴጥሮስ ብቻ አይደለም፣ የ8 ዓመት የአልጋ ቁራኛ ትፈውሳለህ። ዛሬ ግን ጉንፋን አትፈውስም። ሰው ሆስፒታልን ይመርጣል እንጂ አንተ ጋር አይመጣም። ጸልይልኝም አይልም። አየህ፣ አየህ፣ ሰው ነኝ በል፣ ጸጋ እንዲበዛልህ። አንቆለል፣ ሰው ነኝ እንበል ወዳጆቼ። ይሄ ወንጌል ልክ ልካችንን እየነገረን ነው። ሰው ነኝ ማለት ምን ያደርጋል? ዋጋን በምድር ብትቀበል ታምራት ሆኖብህ እንኳን ሰው ነኝ ነው ማለት ያለብህ። All things for the glory of God፣ ሁሉ ነገር ለእግዚአብሔር ክብር ነው። ሰው ነን ወዳጆቼ። ሰዎች ወደ ጌታ ዘወር ይበሉ። ጌታን ካዩ ይበቃል። እኛ ሊያዩ አይገባም። የእኛን ፎቶ ሊሰቅሉ አይገባም። ይሄ የነ እህተ ማርያም ስራ ነው፣ ፎቶ ማሰቀል። ንግስተ ንግስት ነኝ እንዳለችው ወዳጆቼ ምንም አይጠቅመንም። ምንም በቃ የማንጠቅም ባሪያዎች ስለሆንን በትህትና ሰው ነን ብለን እናገልግል ጌታን። ሰው ወደ ጌታ ዘወር ይበል። ሰው ወደ ጌታ ዘወር ካለ ይበቃል። ጌታ ሙሉ ነው። ሙሉ ዋጋ የከፈለልን ኢየሱስ ነው። ያዳነን በቅዱስ አጠራር የጠራን ጌታ ነው። ገብቶት ከዛ በኋላ የእግዚአብሔር ባሪያ ብሎ ያክብረን እንጂ እንዴት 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 ካልሰዋችሁልኝ እገሌ ካላላችሁኝ ብሎ ጥላቻ፣ ይሄ ከአጋንንት ነው። እግዚአብሔር ይገስጸው። አዎ፣ መጽሐፍ አይናገርማ። የፈለገ ሰው ይምጣና ቀጠሮ ይዞ ይሞግተኝ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ እና ጴጥሮስም ጳውሎስም ሰው ነን ማለታቸው ዓላማቸው ምንድን ነው? ሰው ወደ ክርስቶስ ዘወር እንዲል ማድረግ። ዓላማቸው ምንድን ነው? ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ። ሃሌሉያ! አንድም ቦታ ዓላማ አልሳቱም። በጌታ በኢየሱስ ስም ዓላማ ከመሳት ያድነን ወዳጆቼ። ዓላማ የሳተ አገልጋይ ያስትሃል፣ ለአንበሳ ይዳርጋል። እኔም እኮ እንዳንተ ብሎ ተመክቶ ራሱን አወዳድሮ ያንን ሰው ለአንበሳ ራት እንዳደረገው ያደርጋል። ዓላማ የሳተ አገልጋይ ላገኘው እንኳን አልፈልግም። እኔ የፈለገ አይነት ሰው ይሁን። ዓላማችን ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ ነው እንጂ አበባ ጉንጉን የመቀበል ዓላማ አይደለም። በሬ የማሳረድ ዓላማ፣ ኒሻን የመቀበል ዓላማ አይደለም። ወዳጆቼ ሰው ነን እንበል። ኢየሱስ ጌታ። ሰዎች ወደ ጌታ ዘወር ይበሉ። የአገልግሎትን ስም ራሱ መተዋወቂያ ማድረግ ተገቢ አይደለም። እኔ ገሌ እባላለሁ። እንዴ፣ እነ ጴጥሮስ እኮ ራሳቸውን አላስተዋወቁም። ስለምን ትኩር ብላችሁ ታዩናላችሁ? በእኛ ኃይል የተደረገ ይመስላችኋልን ብለው ነው ያሳዩት። ሃሌሉያ። ትኩረት አልፈለጉም። ትኩረት አልሳቡም። እኔ አላልኩም፣ እንግዲህ መጽሐፉ ነው ያለው። ምንም ልረዳችሁ አልችልም። ክብር ትኩረት የምትፈልጉ ሰዎች ልረዳ አልችልም። እንቆቆ ነው ይሄ መልእክት ለአንዳንዶች። ክብር ለኢየሱስ። ልረዳ አልችልም። ስጧቸው ወስዳችሁ። እግዚአብሔር የተመሰገነ። የ competition የውድድር መንፈስ በጌታ በኢየሱስ ስም፣ ጥላቻ፣ ሐሜት፣ አሉባልታ በኢየሱስ ስም ከየከተማው የተነቀለ ይሁን። ከየከተማው የተገለበጠ ይሁን። ጣዖት መሆን፣ ስም መያዝ፣ መሽቀዳደም። ክብር ለኢየሱስ ይሁን። እግዚአብሔርን ዓላማ ማስለቀቅ እንዲህ በጣም እኮ የሚገርም ነው እኮ። ትላንት እኮ ከትቢያ ተጠርተህ በደም ተለውሰህ ሳለ በሕይወት ኑር እኮ ያለህ ጌታ ነው። ረሳኸው እንዴ? በደም ተለውሰሽ ሳለሽ በሕይወት ኑሪ ተብለን የመጣንን፣ ብቁ ሆነን የተሻልን አንባቢ ሆነን የመጣን አይደለም። ጠላቶች ሆነን የመጣንን። እንዴ እገሌ ካላልከኝ እንዲህ እንደዚህ ነህ እንዴ አሳዳጅ አንገላች ምንም ብሆን ምሕረትን አገኘው አለ። አሳዳጅ ሆነ የተጠራነ፣ አጫሽ ሆነ፣ ባንኮኒ ለባንኮኒ ችግር ሆነ፣ መንፈቀ ሌሊት ድረስ መለኪያ እያጋጨ ከምትጠጣበት መንደር የተጠራነ ነግራል። ሰው ያደረገ ጌታ ነው። አትኮፈስ።
አትኮፈስ። በኢየሱስ ስም ሰው ነኝ በል፣ ሰው ነኝ በል። ይኸው በዚህ መስኮት ላይ በደንብ ነው እየነገርኩ ያለሁት። ቆልፈው ለእኔ ብለህ አገልግሎቱን በሩን ቆልፈው፣ በሰዓቱ ጌታ ይከፍታል። ይገርማል እኮ በደም ተለውሰን እኛን መምረጡ በራሱ እኮ አይገርምም ወዳጆች? እኛን ማዳኑ፣ እኛን ጠላቶቹን በሐሳባችን ሳይቀር ጠላቶች የነበርነውን መውደዱ፣ ያ ተረሳና ያ የኋላው ታሪክ ተረሳና ዛሬ ማዕጠንት ፈለክ፣ አበባ ጉንጉን ፈለክ። ኀፍረተ ቢስ ሆነናል ወዳጆቼ። እግዚአብሔር አምላክ ያስበን ያስበን ወዳጆቼ። ጳውሎስ ባገለገለበት ቁጥር አንገላች አሳዳጅ እንደሆነ ያወራ ነበር እንዳይረሳ። ስለዚህ እንደዚህ ሆነን የተጠራነን እንደውም በመንገድ ስላች ወድቀን የነበርነውን ነው ጌታ የሰበሰበን። አዎ ቤቴን ይምሉት እነዛ አንካሶች፣ ጉንድሾች፣ እውሮች ምላሽ መስጠት የማይችሉትን እነሱን ጥራ አለ። ጉንድሽ ሆነ የተጠራነ እነግርሃለሁ። ወላገሌ ወላገሌ ምናምን፣ ኧረ እባክህ መጽሐፉ ይደግፈኛል። ጉንድሽ ሆነን ተጠርተን ነው ሰው የሆን ነው። ሸልሞ አስውቦ ልጅ አርጎ ተቀብሎ ከዛ በኋላ ደግሞ በጸጋ ሸልሞ በአገልግሎት አካሉን እንድታሳድግ ለአካሉ ጥቅም ሰውን ወደ ሙሉነት እንድታመጣ በተቀበልከው ጸጋ ትሸልላለህ እንዴ? ሽለላ፣ ስግደት። ሞኞች የሆኑ ክርስቲያኖች መጽሐፍ ያላገላበጡ ይሰግዳሉ። አሁን ድረስ ስገዱለት፣ ስገዱ፣ ስገዱ። ኧረ እባክህ አዳልሞቴን ገልብጠን እንደመጣን ጠፋህ እንዴ? ሞሚናትን ስንት መማልክት እኮ የሚሰገድላቸው ዝክር የሚዘከር ገልብጠናቸው ነው የወጣ ነው። ክብር ለኢየሱስ ይሁን። ስለዚህ ሰው ነኝ ብለህ አገልግል በኢየሱስ ስም ጸጋ እንዲገለጥብህ። ያ የደረቀ ህይወት ያኔ መለምለም ይጀምራል። ታምራት አይደለም የምታደርገው። በመጀመሪያ ያንን የደረቀ ህይወት፣ አሁን winter ነው፣ ይኸው ዛፎች በሙሉ ደርቀዋል። ያንን የደረቀ ህይወት በመጀመሪያ ያለመልማል ጌታ። ከዛ ስትለመልም ለሌላው የልምላሜ ምክንያት ትሆናለህ። ዳዊትን ምን አለ? እኔ በእግዚአብሔር ቤት እንደለመለመ ወይራ ዛፍ ነኝ አለ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመን። አለምላሚ አይደለም ለምላሚ ነው። በመጀመሪያ ለምልም አንተ። ከዛ በኋላ ልምላሜህን ያዩ ወደ ፍሬነት ደግሞ ስትመጣ ሲያዩ ይጠለሉብሃል። ከዛ ውጭ ግን ከደረክ ጌታም ይቆርጥሃል። አልቆረጥ ብትል እንዳታጎሳቁል፣ ያቺ በለስ እንዳታጎሳቁል ቁረጣት አለ ጌታ። እኮ ምሕረት ዕድሜ ቀጥሎልን ነው ወዳጆቼ። ረሳ ነው ታውቃላችሁ። ጠገብን ጠገብን። ካናዳ፣ የካናዳ መንግስት፣ የካናዳ ኑሮ፣ የአሜሪካ ኑሮ አጠገበን። የአውስትራሊያ ኑሮ፣ ዳቦ፣ ምቾቱ፣ ክትፎ አጠገበን። ጠገብን። ከሀገር ቤቱም ይልቅ እኛ ነን ውጭ ያለን የጠገብን። ጠገብ። አንድ አገልጋይ ምን አለ? ጠገብ ብያለሁ አለ። ስለዚህ ወዳጆች ሆይ አይበጅም። ሰው ነን እንበል፣ ልካችንን እንወቅ፣ የመጽሐፉን ቃል እንወቅና ልካችን ሰው መሆኑን አውቀን ሰው ነኝ ወንድም ነኝ እንበል። አናኩርፍ። ወንድም እገሌ ብሎ አቀፍ ሲያደርግ እንዴት ታቅፈኛለህ? እንዴት እገሌ ትለኛለህ? አንበል፣ አንቆጣ። ፊተኝነት የፊተኝነትን ወንበር አንናፍቅ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ እንያዝ። እቺ ምድር ለእሳት የተጠበቀች ናት። 70 ወይ 80፣ ከዛ በኋላ ድካም ነው። የመግባት የማስገባት ዓላማ ሻባቦሳ ሃሌሉያ። ኢየሱስ ጌታ። እንጸልያለን። ራዛና ማጋንቶሎ በጎዮ ራጀገተገሲ ካናማ አዱላ። አባ ሆይ በኢየሱስ ስም ወደ እግዚአብሔር መንግስት የመግባትና የማስገባት ዓላማ ነው ናፍቆቴ። ጌታ ሆይ፣ እግዚአብሔር ሆይ በኢየሱስ ስም አቤቱ የዘላለም አምላክ ሁሌ መንግስትን በመስበክ ውዬ እንዳድር እርዳኝ የኔ ጌታ። ጌታ ሆይ፣ ሌላ ነገር ምን ያስፈልጋል? ምግብና ልብስ ካለን እርሱ ይበቃናል እንዳለ ጳውሎስ፣ ምግብና ልብስ እኮ ካለ በቂ እኮ ነው። ጌታ ሆይ፣ እንግዳ ነን ለዚህ ምድር የኔ ጌታ። እግዚአብሔር አባት ሆይ፣ የእግዚአብሔር መንግስት ግን ለዘላለም ትኖራለች። እግዚአብሔር አባትና አምላክ ሆይ፣ እኛ ገብተን ጌታ ሕዝብን እንድናስገባ ወደ እግዚአብሔር መንግስት በሙላት መግባት ይሰጣችኋል እንደሚል በሙላት ጌታ ሕዝብን አግዘን እንድናገባ ከሲኦል ተናጥቀን ከገሃነም ተናጥቀን ጌታ ሆይ እግዚአብሔር አባት ሆይ ደቀ መዝሙር አድርገን አጽንተን እንደ ጳውሎስ ሾመን ጌታ ሆይ ተክተን ቤተ ክርስቲያን መስርተን እንድናልፍ እርዳን የኔ ጌታ፣ እርዳን አባ ሆይ። ብዙ የቀሩ አገልጋዮች አሉ። በዚህ ዓለም በሚታይ በሚጠፋ ነገር ተደልለው የቀሩ አገልጋዮች ጌታ በዳቦ በቦምቦሊኖ የቀሩ በጣም ተላላ የሆኑ ጌታ አይናቸውን ክፈት፣ በኢየሱስ ስም ክፈት የኔ ጌታ፣ አይናቸው ይከፈት የኔ ጌታ። እናንተ አትገቡ የሚገቡትን ትከለክላላችሁ እንደሚል ጌታ እንዳይከለክሉ አባቶ አይናቸውን ክፈት የኔ ጌታ። ልዑል ሆይ ስምህ ይባረክ። ክብርና ምስጋና ለአንተ ይሁን። ኦ ሃሌሉያ! ወደ እግዚአብሔር መንግስት የመግባት የማስገባትን ዓላማ በውስጣችን ጠንስስ፣ አቀጣጥል የኔ ጌታ አቀጣጥል። ሁሌ ወሬያችን ኢየሱስ ይሁን። ኢየሱስ እንደተሰቀለ ሌላ ነገር እንዳላው ቆርጬ ነበር እንዳለ መቁረጥ ይሆንልን ጌታ ሆይ፣ ቆርጦ መናገር ይሆንልን። ወሬያችን ኢየሱስ፣ ዜናችን ኢየሱስ፣ ጸሎታችን ኢየሱስ፣ ብስራታችን ኢየሱስ፣ ታሪካችን ኢየሱስ ይሁን ጌታ ሆይ ስምህ ብሩክ ይሁን ለዘላለም። ጌታ ይህን በሰሙ ላይ ጸጋ ይለቀቅባቸው፣ ኃይል ይፍሰስባቸው። ስለ ሁሉ ተባረክ፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ይህን መልእክት ባካችሁ አድርሱልኝ። ይሄ እንግዲህ ትንቢታዊ መልእክት ነው፣ መልእክትም ነው። ክብር ለእግዚአብሔር ይሁን። ተባረኩ። በጣም ነው ማከብራችሁ፣ ምወዳችሁ። ጸጋ ሁሉ ይብዛላችሁ። ሰላም ሁኑልኝ። አሜን።